ጤና ይስጥልኝ የመርሃ ግብራችን ተከታታዮች፣ ይህ የብራና ሬዲዮ የዕለተ እሁድ ህዳር 10 ቀን 2010 ዓ.ም መደበኛ ፕሮግራማችን ነው። የዛሬ ፕሮግራማችን ትኩረት ያደረገው በመቱ ዩኒቨርሲቲ ተከስቶ የነበረውን ግጭትና የአማራ ተማሪዎች አሁን ያሉበት ሁኔታ እንዲሁም በጎንደር በመካሄድ ላይ ያለው የህወሓት ብአዴን ስብሰባ ዙሪያ ይሆናል። የኔንና የአያሌው መንበርን ውይይት አስቀድመን ከመቱ ዩኒቨርሲቲ የሚማሩ ተማሪዎችን እንዲሁም የጎንደሩን ስብሰባ በተመለከተ በትኩረት ሲከታተሉ የነበሩ የጎንደር የጠገዴና የወልቃይት ተወላጅ ፖለቲከኞችን አስተያየት እናስከትላለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ቀጥታ ወደ ዝግጅቱ እንሄዳለን። ከዛ በፊት ግን ከአንድ አድማጭ የተላከልን ግጥም አለ። እሱን ተከታተሉት።
ምናብሽ ምናቤ ገብርዬ ቴዎድሮስ ታንጉት። ወልቃይት ጠገዴ ጃንተከል ሁመራ ማሽላ ዘርቼ ጠላውን ላስመራ አስቤ ከቀዬ ያሰጣው ጥሬ ወፍ እየነቀለ ሊዘራው ለትግሬ ለምነው ወፊቱ ጥሬን መልሺ ብዬ ብጠይቃት ካሞራ ጋር መክራ ወንጭፌን ሲከፋት እሮይ አልኩ ጎንደር እሮይ ቁራሽ መሬት ግዛኝ ግዛው አገር ግዛቴን አግዟት። ልጄን ልድርበት ባመጣሁት ገንቦ ምነው ጌሾ ጠፋ ጠላ ቂጣው ነቦ። ምናብሽ ምናቤ ምናለ ማሲንቆ የፈረሱ ጭራ ለበቅሎ ተሰርቆ። እንዴት ነሽ ሀገሬ የካሳ መካሻ የስሙ መናኛ የዚያ ነዲድ እጁ የቅኔው መገኛ። ወልቃይት ተወስዳ ሊሰጡን ነው አሉ ሀገር በምትኳ አይከፈት መስሏቸው በር ከተንኳኳ። ምናብሽ ምናቤ ሀገርሽ ሀገሬ ምናብሽ ምናቤ። በህልሜም ያቃዠኝ ወሎ ላይ ተኝቼ ጎንደር ያሳደረኝ በጎንደር ብጨክን 44ቱ ታቦት ከርሞ ያሳድረኝ። ማርያምን አገሬ ሰው አልቆ ሰው ሲሄድ ከኛ ካልተረፈ ተከዜም የኛ ነው ክንዴ ካልረገፈ። ዙር ግልድም ምንሽር ታጥቄ የምውለው በዕለተ ማርያሙ ደጅሽ የማልዘልቀው ከፍቶኝ መሮኝ እንጂ ሆድ ብሶኝ እናቴ እወቂ ወለላይቱ ተቃጥሏል አንጀቴ። ብሞት ማረፊያዬ ብኖር ማጌጫዬ ነገር ከከረረም አንገቴን መስጫዬ። አገር ስጠኛሉኝ እንቆቅልሽ ዜማ የቀልድ አስመስለው ፍቻ አልባ እንቆቅልሽ አጣመው ጠይቀው በሬ ማጋሳ ቀንበርም አልያዘው ቀንዱን እያሾለ ወጊውን ሊወገው እኮ ምን ሲያደርግ ምኑን ሲረሰው ያረሰውን መሬት የሰው ነው ስንለው እትብቴም ካፈሩ ተጣብቃ ተዛምዳ እረይ አለች ከዚያ ተምች ተወዳ እረረይ እያለች ከዚያ ተምች ተወዳ። አሁን ዝም ብትል ወልቃይት ብትሄድም ቃፍታና ሁመራ ጠለምት ቢከተልም ለሙ ጠገዳችን እሱም ቢሰለስም በዚያ ሳያበቁ ሌላ ቢከጅሉም ባቄላ ካደረ ፋሲልም አይቀርም። ድሮስ ለባለጌ ላሰበው መባቻ ፀሐይም የሱናት አባታ ጠካሳ ካልጫኑት ኮርቻ አለችኝ ትብቴ ካፈር ጋር አፈር ሆና ከስጋዬ ተነጥላ ከነብሴ ጋር ወኔ ሆና። ምናብሽ ምናቤ ጎንደሬው አበባ የለም ወይ ከጓዳሽ አንበሳው ሲደውል አሁን ከጎንደር ሴት ከንፈርም አልሻ ይልቅ የአብራክሽን አሳይኝ ተከሻ። እኔ ምለው ካሳ ጎንደር የት ነበረ? አሰብስ ታገሬ ይሉ አልነበረም ወይ የእግሮቼ መጫሚያ እንኳንስ ወልቃይት የደሜ መስፈሪያ ነወይ ጎንደር መጥቶ በሂዱ ሸኛቸው ምንሽር ጎራዴ ሲከዳን ካያቸው። ለእምነቴ መሞቴን ሆዳም ባያውቅልኝ ያጎረሰ ጣቴ ለፍርድ ይቅረብልኝ። ኮርማውን ገትቼ እንግዳ ነህ ብለው ሰው አክባሪነቴ ሞኝነት መሰለው። ካፈር እንዳበጀኝ ከኢየሩሳሌም ጎለጎታ አገሬን ብሰጣት ይንጠፍብኝ ጌታ። አረ እንዴው ወዲያልኝ እሳት ይሸተኛል ሰናፍጭ ሰናፍጭ ይተነፍገኛል። እህልም እምቢ አለኝ አልበላህ አለ የማይድን ጠባሳ ሆዴ ቂም አዘለ ቀበቶዬም ሰምሮ ከሽንጤ ጋር ዋለ ንቃት እያነቀው ህምነው እያለ። ሰማዩም ደንግዟል ትዝብቱም በርትቷል የቅማንት ጭንብል አሁን ብቅ ብሏል የማይነጋ ጽልመት ወድሮ ይዞታል። እኔ ግን ጎንደሬው ዓይኔን ሲያነኩሩኝ መስሎኝ ነበር ድሮ ጉድፍ ሊያወጡልኝ። አሁን ግን ቀን መጥቶ ነገሩን ስሰማ ምን ወልቃይት ብቻ እዛም ላይ መተማ። የእኛ ሆኖ ሳለ ሰው የሚዛናበት የጎረቤት ውሻ ከጅብ ጋር ተባብሮ ላያድር ተኛበት። አሁን ግን ከእንቅልፉ መደቤን ካልሰጠኝ መዛበር ያማረው ቁሞ ይጠብቀኝ። የአማረው ያማረው ቁሞ ይጠብቀኝ። ወዲያለኝ ኧረ ወዲያለኝ አልሆንልሃለኝ። እኔ ልተወው ስል ብረቴ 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 ያነቃኝ። ከነብር ቆዳ ላይ መርፌ ላያርፍበት፣ ከበቅሎ ማህፀን ፈረስ ላይሆንበት፣ ከርስቴ መጋጠሚያ ከደንቤ ማዞሪያ ፍየል ሲጮህ ሰማው ለአቅማዳ ማሰሪያ። ተይኝ አትከልኪኝ፣ ተይኝ አትከልኪኝ፣ ተይኝ አትከልኪኝ የቁርጥ ቀን ጓዴ፣ ቀበሮን መፍጀት ነው ከቀበሮ ጉዴ። ይልቅ መቀነትሽን ፍቺም አልልሽም፣ ሀገሬ ተወርሳ ካንቺም አልተኛሽም። እስከ ቀኔ ድረስ እስከ ሕልሜ መድረሻ ጥይት ሰንቂልኝ በአገልግል ጥቅሻ፣ ማርቀቢያውንም ድፊው ለእኔ ስንቅ አይሆነኝ፣ ሰውነት አይሆነኝ፣ ጅስምንም አይጠግበኝ። በአገልግሉ ሙሉ ጥይት ብታጠቅሽኝ ወልቃይት ልትወልጅኝ ከጀግና ጸንሽኝ። ወይ ጉድ ወይ ጉድ! ገንፎ በየጎሬው የአራስ ምግብ ሆኖ ሰሊጥ ይቆዝማል ያላገሩ ዳም ነው። ተውተውኝ እያልኩኝ ነካክተው ነካክተው እኔ ገደም ስል እነሱ ቀስቅሰው ፋኖ በራስ ደጀን፣ ፋኖ ባርማጭሆ፣ ፋኖ በጃኖራ ሲያስብሉኝ አደሩ የማይበቅል ምክር እየደነጎሩ። እንግዲህ እምነቴን ማተቤን ላልፈታት እንዲያው በዝምታ አገሬን ላልቀብራት ዘራፍ ብያለው ዘራፍ የአገሬ አፈሯ ባናቷ እስኪረግፍ። ትውልዴ ከሆነ አዎን ነፍጠኛ ነኝ። ጎንደር ስትነካ የውስጤ የሚያመኝ፣ አማራ ሲነካ ውስጤን የሚነዝረኝ፣ የውስጤ መጠሪያ አማራ ነው ስሜ፣ ሌላ ስሙ የለሽ የማልሰጥ ስያሜ። ምናብሽ ምናቤ ሀገርሽ ሀገሬ መዳሪያ መኳያ አፈርሽ አፈሬ። በእኔና አንቺ ባህል ገላጋይ ቢገባ የ26 ዓመት ልጅ ገና ጡት ከጠባ ፍርድስ ወዴት ሊሄድ ማንስ ሰው ሊቀጣ? የማይሆን ነገር ነው የመጣው ቢመጣ። እምቢ በል አገሬ፣ እምቢ በል ጎንደሬ፣ እምቢ በል አማራ፣ አዳርህን ዘምተ ጎንደር ግባ መድፍ ሳይቆጣ። እምቢ በል አገሬ፣ እምቢ በል ጎንደሬ፣ እምቢ በል አማራ፣ አዳርህን ዘምተ ጎንደር ግባ መድፍ ሳይቆጣ። እኮ ወዴት አትበኝ ተወዴት እንሁን፣ አገሬ ስትሸጥ ከወዴትስ ልሁን? ብቻ ግን መሆኔን ያዥልኝ አማራ፣ ድፍርስ ያደረጉት ያጉሽ እስኪጠራ። ምናብሽ ምናቤ ጎንደር የኔ አበባ። ዘራፍ የአማራ ልጅ ነኝ መራሩ ጀግና፣ ብዬም አልጨነቅ መች ሞት ለገና። ክብሬ መሰረቴ ጎንደር ነው ጥንስሴ፣ ክብሬ መሰረቴ ታቦር ነው ጥንስሴ፣ ክብሬ መሰረቴ ወልቄ ነው ጥንስሴ፣ ክብሬ መሰረቴ ቃብቲያ ነው ትንስሴ። ይህ የኔ አይደለም ያፈሙዝ ምላሴ። ዘራፍ የአማራ ዘራፍ ጀግና ሰው፣ የአገርክን ጠላት በደም ለውሰው። ሀገርሽ ሀገሬ፣ ሰፈርሽ ሰፈሬ፣ መንደርሽ መንደሬ፣ አገርሽ አገሬ። የጀግናን ልክ ዝናር አሳየው። ዘራፍ እንዲያው ወዲያለኝ እንዲህ አይነት ቀልድ መች ሊወድልኝ? ልቤ ምረሪ እምቢ በይልኝ። የካሳ ልጅ ነኝ መራሩ ጀግና፣ እምቢ ላገሬ መጣሁ በገና። ዘራፍ የጀግንነት ልክ ዝናር አሳየው። ዘራፍ እንደው ወዲያለኝ እንዲህ አይነት ቀልድ መች ሊወድልኝ? ልቤ ምረሪ እምቢ በይልኝ። የካሳ ልጅ ነኝ መራሩ ጀግና፣ እምቢ ላገሬ መጣው በገና። ሀገርሽ ሀገሬ ምናብሽ ምናቤ፣ ከቀን የሚያውልሽ ሐሳብሽ ሐሳቤ፣ ጎንደርም ሀገሬ ወልቃይት ንባቤ፣ በቀን የምመኛት የሌሊት ሐሳቤ። ባለቅስስ ብመርስ ብጮህስ ከልቤ ማትነጠል አገር ጎንደር ናት ሐሳቤ። ዘራፍ የታጠቅ ልጅ የአባ ኮስትር ጀግና፣ የማይመለስ ለቅኔ የሚሰማ ድምፅ እስከ አርማጭሆ ጉግና። እውነት ለቀለሰው እውነት ላቆረበው ወልቃይት የአማራ ደሜም የጎንደር ነው። ምናብሽ ምናቤ ሀገርሽ ሀገሬ ሰፈርሽ ሰፈሬ ይሁን መቀበሪያ የጎንደር አፈሬ። ባለቤቱን ካልናቁ ስሜንን አይነጥቁ፣ ተከዜን አይነጥቁ፣ ጎንደርን አይነጥቁ፣ አማራን አይነጥቁ፣ ኢትዮጵያን አይነጥቁ። ወልቃይት ሆይ ብረሳሽ ቀኜ ትርሳኝ። ገብርዬ ቴዎድሮስ ታንጉት ከራስ ጋይንት።
የተከበራችሁ የብራና ሬዲዮ አድማጮቻችን እንደምንሰነበታችሁ። ዘውትር ሮብና እሁድ እየተዘጋጀ የሚቀርብላችሁ የብራና ሬዲዮ ዝግጅትን ይዘን ቀርበናል። እንደተለመደው ዛሬም ሙሉቀን ተስፋውና እኔም አያሌው ነበር አብረናችሁ እንቆያለን። ዛሬ በዋናነት በሁለት ጉዳዮች ላይ ትኩረት አድርገን ነው የምንወያየው። በመቱ ዩኒቨርሲቲ የአማራ ተማሪዎች የመፈናቀል ጉዳይ እንዲሁም ደግሞ በጎንደር የተካሄደው የህወሓትና የብአዴን ውይይት ምን ይመስላል፣ ምን አንድምታ አለው የሚሉ ሁለት አንኳር አማራዊ ጉዳዮች ላይ ነው ትኩረት አድርገን የምንወያየው። እንግዲህ ዝግጅታችን መከታተል ያመቻችሁ ዘንድ በብራና ሬዲዮ በ inbox ብትልኩልን አሊያም በኢሜይል ብትልኩልን መልእክቶቻችሁ ይደርሱናል። እንዲሁም ደግሞ ያለፏቸውን ዝግጅቶች በብራና ሚዲያ ዩቲዩብ ላይ subscribe ብታደርጉ ልታገኙን እንደምትችሉ በዚሁ አጋጣሚ ቀድመን መጠቆም እንፈልጋለን። ሙሌ፣ እንግዲህ ወደ መጀመሪያው ርዕስ እንሂድና በተለይም የመቱ ዩኒቨርሲቲ የአማራ ተማሪዎችን ጉዳይ እንዲያው እሱ ላይ ትንሽ አስተያየት ሰጥተን እንለፍ። ምንድን ነው ምክንያቱ፣ መነሻው፣ አሁንስ ምን ላይ ነው ያለው የሚለው በተለይ በዋናነት መፍትሄው ምንድን ነው? አሁን ላይ በተለይ በዋናነት አሁን ምን ላይ ናቸው፣ መፍትሄውስ ምን መሆን አለበት የሚለውን ሰው ይጠብቃል እና እኔም አንተም ጉዳዩን በቅርበት ስንከታተል ነበርና እዚህ ላይ አስተያየት ሰጥተን እንለፍ እስኪ።
መልካም፣ እንግዲህ አያሌው፣ ከቻልን የልጆቹንም እዛ ያሉትን ልጆች እነሱ ያለውን ነባራዊ ሁኔታውን እንዲገልጹት ለማድረግ እንሞክራለን። ሆኖም እስካሁን ባለው ሁኔታ እንግዲህ መጀመሪያ ላይ የተወሰኑ ችግሩ የተፈጠረው በኦሮሞና በትግሬ ተማሪዎች መካከል ነበረ። አንድ የትግራይ ተማሪ ላይ እንትን ታሰረ በሚል ሰበብ አብዛኛዎቹ የትግራይ ተማሪዎች ያው ወጥተው ወደ ጋምቤላ እንዲሄዱ ነው የተደረገ። ሁሉም ማለት ነው። ምንም የቀረ የትግራይ ተማሪ የለም። ስለዚህ መንግስት እነሱን የተሻለ ቦታ እንዲደርሱ አድርጓቸዋል ማለት ነው። ከዛ በኋላ
በአውሮፕላን ሄዱ ምናምን የሚባልም ነገር ሰምቻለሁ። እንደሱ ላይ ምናልባት መረጃ አግኝተህ ይሆን?
እኔ የማውቀው በአውቶቡስ ማለት መንግስት አውቶቡስ አቀረበላቸው ወደ ጋምቤላ እንዲሄዱ ነው የማውቀው። ከዛ ከቅርብ
ከዛ በኋላ ወደ ትግራይ ምናምን የሚባል ሰምቼ ነበር። ምናልባት እኔም ተጨባጭ የሆነ መረጃ ስላላገኘው ነው፣ እንዲያውም አግኝተህ ከሆነ ብዬ ነው። ቀጥል።
ከጋምቤላ በኋላ ወደ ትግራይ መሄድ ስለመሄድ አለመሄዳቸው እኔ ምንም የማውቀው ነገር የለም በእውነቱ። ምክንያቱም ግን መጀመሪያ ላይ ለምሳሌ ከመቱ እስከ ጎሬ ቅርብ ነው። ጎሬ ነች ቅርቧ ከተማ። ሆኖም ግን እዚህ ኦሮሚያ ውስጥ ያሉ ከተሞችን መንግስትም ስላላመናቸው ወደ ጋምቤላ ሄደው ከጋምቤላ በኋላ ምን ሁኔታ ላይ እንዳሉ አላቅም። ሆቴል ላይ ወይም ሆቴል ላይ ተቀምጠዋል ወይም ደግሞ ወደ መቀሌ ሄደው ሊሆን ይችላል። ምንም በዛ ጉዳይ የማውቀው ነገር የለም። እነዚህ ተማሪዎች ከወጡ በኋላ እንግዲህ ከዛ የአማራ ተማሪዎች ብቻ ቀሩ፣ ከደቡብና ከአማራ አካባቢ የሚመጡ ተማሪዎች ማለት ነው። እና ትምህርት ዩኒቨርሲቲው ጀምሩ ይላል። እነሱ ደግሞ ለመጀመር ሲሉ እኛ ወጠን እናንተ መጀመር የለባችሁም የሚሉ የኦሮሞ ተማሪዎች አሉና በዚህ መካከል የአማራ ተማሪዎች ሳንድዊች ነው የሆኑት። ማለት የሚያደርጉት ሁሉ ነው የጠፋ። ምን መሆን እንዳለባቸው ራሱ አላወቁም። በዛ ላይ የተወሰኑ ልጆች ላይም ጥቃት ደርሰዋል፣ የአማራ ተማሪዎች ላይ ማለት ነው። እና ይህንን በተመለከተ ልጆቹ ከዛ በኋላ የዩኒቨርሲቲው አስተዳደር አካላት ከተለያየ ማህበረሰብ ክፍሎች የተውጣጡ ሰዎች ስብሰባ ለማድረግ ሞክረው ነበር። ያ ሁሉም ይሆን አልሆነም። ዞሮ ዞሮ መጨረሻ ላይ ተማሪዎቹ ግቢውን ለቀው ወጡ። ምግብም ተቋረጠ ዩኒቨርሲቲ ውስጥ ያለ። እንግዲህ ለሳምንታት ጎዳና ላይ አዳራሽ ውስጥ ምናምን እንደዚህ ነው ሲያድሩም የነበረው ማለት ነው። የከተማው የዛ የኦሮሚያ የጥበቃ አካላትም ለአማራ ተማሪዎች ምንም አይነት ጥበቃም አላደረጉም። እንደውም ማስፈራራትና ጫናውን በዝቶባቸው ነበር። እንግዲህ ያን ይመስል ነበረ ጠቅለል ባለመልኩ። አሁን ትናንትና ላይ እናንተ አንደኛ መሄድ መቻል የለባችሁም፣ ምንም አይነት ችግር አይደርስባችሁም የሚሉ የኦሮሞ ተማሪዎች ተደራጅተው የአማራ ተማሪዎችን እያሳመኑ ወደዛው ከዩኒቨርሲቲው እንዲቀሩ ማለት ትምህርታቸውን እንዲቀጥሉ የማግባባት ስራ ነበረ። ከዛ በፊት ግን ያው ተረጋግቷል በሚል የትግራይ ተማሪዎችም ከጋምቤላ እንደገና በአውቶቡስ መጥተው ነበር። ተመልሰው ነው የሄዱት ወዲያው ከተማው ሳይገቡ ማለት ዩኒቨርሲቲ ሳይገቡ ከተማው ደርሰዋል። ዩኒቨርሲቲ ሳይገቡ ተመልሰው ነው የሄዱት ማለት ነው። እና ይህን ይመስል ነበር። እስኪ
አዎ፣ ምናልባት አንድ ማስመር ያለብን ጉዳይ እኔም ይመስለኝ ጥቃቱ የትኛውንም ብሔር ያነጣጠረ ሌላ ጉዳይ ሆኖ በአማራና በኦሮሞ ተማሪዎች መካከል የተፈጠረ ግጭት ለማስመሰል ብዙ ነገር ሲሰራ እያየን ነበር። በእርግጥ ያ ማለት በአማራ ተማሪዎች ላይ ጥቃት አልደረሰም ወይም ጥያቄ የላቸውም ማለት አይደለም። ነገር ግን ሰፋ ባለመልኩ ለሌሎች አጋዥ እንዲሆናቸው እንደ መጠቀሚያ ቅድም እንዳልከው እንደ ሳንዱች ስትለው እንደነበረው እንደዛ ለማድረግ የተሞከረበት እድል ነበር። በአሁኑ በመቱ ዩኒቨርሲቲ አንድ ያስተዋልኩት ነገር ምንድን ነው? የአማራ በተለያዩ ዩኒቨርሲቲዎች የሚገኙ ተማሪዎች ራሳቸውን ወደ አንድነት የማምጣት አንድ ድምፅ የመናገር ነገር አስተውያለሁ። አንድም የአማራ ተማሪ ያፈነገጠ የለም። ጥያቄያችን የጋራ ነው፣ ስንመለስም አብረን ስንወጣም አብረን ነው በሚል ነው ተደራጅተው ሲጠይቁ ያየኋቸው እና ይሄ በጣም ትልቅ ነገር ነው። እኔ ደስ ያለኝ ነገር ያየሁት እሱ ነው። ከዛ ባለፈ የኦሮሞ እዛ አካባቢ ያሉ አስተዳደሮች የከተማውን ከንቲባም ንግግር ሰምቼዋለሁ። በፍጹም የሚደርስባችሁ ነገር የለም፣ ተመለሱ፣ እኛ ራሳችን ጉዳዩን እንፈተዋለን የሚል ንግግር ሰምቻለሁ። የሃይማኖት አባትም የሙስሊምም የክርስቲያንም ሲጠይቋቸው እንደነበረ ከአንድ ቀን በፊት ሙሉ ንግግራቸውን ሰምቼዋለሁ። ምንድን ነው ከንግግራቸው መረዳት የቻልኩት እኛና እናንተ አብረን ያለን ሰዎች ነን፣ እንንከባከባችኋለን፣ ምንም አይደርስባችሁም የሚል ንግግር እየሰማሁ ነበር። ይሄ በሌሎችም አካባቢዎች መዳበር አለበት። ያ ማለት ግን ከዚህ በፊት እነዚያ ልጆች ላይ ጥቃት አልደረሰባቸውም ማለት አይደለም። አሁን ችግሩ ገንፍሎ ስለወጣ ከዚህ በኋላ መቋቋም እንደማይችሉ ስለተረዱም ሊሆን ይችላል ያደረጉት። ስለዚህ እንዲህ አይነት ነገሮች እንግዲህ ዩኒቨርሲቲ ማለት በየትም አካባቢ ከየትም አካባቢ የሚመጣ ተማሪ የሚማርበት ነውና በዋናነት የአካባቢው አስተዳደር እንዲህ አይነት ሰላሞችን የመጠበቅ ኃላፊነት አለበት። ከትምህርት ሚኒስቴር ድረስ ሂደዋል እንግዲህ ሰዎቹ ይህንን ችግር ለመፍታት። ወደ መጨረሻው እንዳልከው ትናንትና ማታ ይመስለኛል ለመመለስ እንደተስማሙ የኦሮሚያ የመንግስት ኮሚኒኬሽን ኃላፊ አቶ አዲሱ አረጋም ሲገልጹ ነበረ። ተማሪዎችንም ስብሰባቸውን የተቀረጸውን ድምፅ ለመስማት ሞክሬ ነበረ። የተከፋፈለ ድምፅ ነበር ወደ መጨረሻው ያመጡት። ገንዘብ የለንም፣ የትስ እንሄዳለን የሚል አይነት ጥያቄ አንዳንድ ተማሪዎችም ሲያነሱ ነበር። እውነትም ነው። ቆሎ እየበሉ አይተናል። እንግዲህ ምግብ እንኳ ተከልክለው ቆሎ የበቆሎ ቆሎ መንገድ ላይ ምናልባት ለምነውም ሊሆን ይችላል ፎቶ ተነስተው አይተናል። ይህን ያክል ችግሩ የከፋ ነበር። አሁን ላይ ምናልባት ወደ መረጋጋት የደረሰ ይመስለኛል። ተማሪዎች እየተመልሰው እየገቡ ይመስለኛል። እንግዲህ እኔ ባለኝ መረጃ፣ አንተ የተለየ መረጃ ከሌለ በስተቀር በዋናነት እዚህ ላይ ማስመር ያለብን ነገር ምንድን ነው? የአማራ ተማሪዎች የትም ቦታ ተበትነው ነው የሚኖሩት። የኦሮሞ ተማሪም የትግሬ ተማሪም ተበትኖ እንደሚኖረው ሁሉ በየትኛውም አጋጣሚ ከሄዱበት አካባቢ ካለ ማህበረሰብ ከወጣ ተማሪ ጋር በተቻለ አቅም የእነሱን መብት የሚጋፋ እስካልሆነ ድረስ ተቻችሎ ለመኖርና ተፋቅሮ ለመኖር መሞከር ግዴታ ነው የሚሆነው ብዬ አስባለሁ። በዚህ በእርግጥ የአማራ ተማሪ አይታማም። ነገር ግን ይሄንን ማስመር ያለብን ይመስለኛል። በተለይም ከኦሮሞ ወገኖቻችን ከብዛታቸውም ከተለያየም angle ማለት ነው። ከዛ ባለፈ አንድ መልእክት ማስተላለፍ የምፈልገው ነገር ምንድን ነው? እዚህ ጋር የአማራን ተማሪ እንደ ግጭት ቀስቃሽ መጠቀሚያ ሊጠቀምበት የሚፈልግ ኃይል እንዳለ በተደጋጋሚ እናውቃለን። በተለይም የህወሓት ሰዎች በኦሮሞና በአማራ ተማሪዎች መካከል ወይም በኦሮሞና በአማራ ማህበረሰብ መካከል ግጭት እንዲነሳ፣ ግጭቱ ደግሞ እነሱ ያስነሱት መሆኑ እንዳይታወቅ የሚሰሩት ስራ አለ። ስለዚህ እዚህ ላይ በጣም በጥንቃቄ ማየት መቻል ያለባቸው ይመስለኛል ተማሪዎቻችንና አንድነታቸውንም እያጠነከሩ መሄድ አለባቸው። ራሳቸው ወንጀሎችን የሚጠብቁበት የሚከላከሉበትን system እየዘረጉ ቢሄዱ ጥሩ ነው የሚል መልእክት ነው ማስተላለፍ የምፈልገው። ሙሌ፣ አንተ ብትጨምረው ከሌለ።
መልካም። እስኪ በእርግጥ ወደ ሌሎች ከመሄዳችን በፊት አንድ መነሳት ያለበት ነገር ቢኖር የዚህ የአማራ ተማሪዎች አብዛኞቹ ወደ መጡበት ቦታ ለመመለስ መጨረሻ ውሳኔ ላይ ደርሰው ነበር። ሆኖም ግን አሁን በዚህ በኦሮሚያም በደቡብ ሌላ አካባቢ የሚኖሩት የአማራ ተማሪዎች ደግሞ እናንተ ሄዳችሁና የራሳችሁን ተረፋችሁ፣ እኛ ምን እንሁን እና ለእኛስ ማሰብ አትችሉም ወይ ምናምን ብለዋቸው በዚህ ምክንያት ነው ቀረን ያሉ ልጆች አሉና ይህንንም እንደው ገልጾ ለማለፍ ያክል ነው። አሁን ደግሞ እስኪ መቱ ዩኒቨርሲቲ የተነበረው ሁኔታ ሰምተን እንመለስ።
ያው አሁን ያለው ሁኔታ ማለት ነው ሁሉም እንትን ያው ወጥተው ነበር። ባለፈው እንደነገርኩህ ጠዋት ላይ ሁሉም ወጥተው ነበረ። ከዛ በኋላ አሁን ላይ ተመልሰ የህብረተሰቡ በጣም ከፍተኛ ርብርብ አድርጎ ነበረ። የዚህ የብሔር ተወላጆች ይሄ ማህበረሰብ እናንተ ስትወጡ የሚችለው ምንድን ነው? ሌላውንም እናንተ ስለወጣችሁ ለሀገራችሁም ለእኛም ጥሩ አይደለም። እናንተ መውጣታችሁ የማህበረሰብ የሚዋጠው ሌሎች ብሔሮችን ማስወጣት እንደሚችሉ ነው እና መሄድ አትችሉ ምናምን ብለው እነሱ በሆቴልም በምናምን ሲገባ ነፃ ነበረ በወቅቱ ማለት ነው።
መነሻ ምክንያቱ ምን ነበረ?
ሲጀመር በፊት መጀመሪያ ላይ የትግራይ ልጆች እንትን የሆነ በእነሱ ነው የሰላማዊ ሰልፍ ምናምን በነበረበት ሰዓት በቃ መሳሪያ ተገኝቷል፣ የኦነግ ባንዲራ የያዘ ሰው አለ ምናምን በሚል ነው ያ እየተንከባለለ እየተንከባለለ የሆነው ከሶማሌ ክልል የኦሮሚያ ልጆች እየመጡ ነበረ። ያኔ ተማሪዎች ሊቀበሉ በጩኸት ከበው ሊቀበሉ ሲመጡ የትግራይ ልጆች ቀድሞ ወደ ጋምቤላ ወጥተው ስለነበር እነዚያ ከሶማሌ የመጡ ልጆች ሳይመጡ የትግራይ ልጆች ሲመጡ አዩአቸው እና መሸወዲያቸውና መኪናው ደግሞ ያለ ፍተሻ ወደ ውስጥ ሲገባ በቃ ተቃውሞ በዛ ነሱ ድንጋይ ምናምን መወርወር ጀመሩ።
እሺ
ወደ ባሱ ዶክተር ታደሰም ነበረ። እሱም ልጆችን ባመጣሁኝ በድንጋይ ምናምን ተመታ ብሎ ተመለሰ ወደ እንትኑ ወደ ነበሩበት ተመለሱ ወደ ከተማ። ከዛ በኋላ እነሱ ከተመለሱ በኋላ ትምህርቱ እንዲጀመር እነ አዲሱ እና ሌሎች ባለስልጣናት መጥተው ሲያወያዩ ያው በቃ ዶክተሩም እንዲወርድ ሌላም ጥያቄ ተጠየቀ። በቃ ተስማምተው አዲሱ ደግሞ እኛን አወያይቶ ሊሄድ ነበረ። ሌሎች ብሔሮች ማናገር አለብኝ ብሎ ማለት ነው አማርኛ የሚሰሙትን።
እሺ።
ከዛ እኛን ሲያናግር ያው ነግሬሃለሁ፣ የሆነ ልጅ አስተያየት ሲሰጥ ሶስት አራት ልጆች የኦሮሞ ሕዝብ የሚወክሉ እኛ class ስንገባ ድንጋይ እያነሱብን ነው ምናምን፣ ይሄ ደግሞ ከተማረ ሳይሆን ስለ ድንቁርና ነው ምናምን ሲል ኦሮሞ ድንቆሮ ነው ወይ ምናምን ብሎ የሆነ እዛ የገቡ አማርኛ የሚሰሙ የነበሩ ሳይረዳ ማለት ነው ለረብሻው ያ ነበር መንስኤው።
እሺ። ከዛ በኋላ የአማራ ተማሪዎች ለመውጣታቸው ምክንያት ምንድን ነው? ምክንያቱ ምንድን ነው? ለምን እዛ ውስጥ ላይ አብረው ዩኒቨርሲቲው ላይ አልሆኑም ነበር?
አዎ ያ ሲጀመር ግርግሩ ሲነሳ በወቅቱ በቃ አለ አይደል፣ ግርግሩ ሲነሳ አሁን ይሰማህና አንተም እንትን ትላለህ ትግላለህ። ግን ከዛ በኋላ የነበረው ያንን manage አድርጎ ቶሎ በ dorm ራሱ ልጆች ተቆጥተው እያሉ በ dorm ዙሪያ ያለ ጥበቃ ምናምን አይደረግም ነበር። እንደዚህ ከሆነ እኛን ለግጭት አነሳስተው ያለ ጥበቃ ከሆነ ወጥተን እንሄዳለን አሉ። ወጥተው ሲሄዱ ያው አባገዳዎች፣ የሀገር ሽማግሌዎች ምናምን ሸመገሉና ተመለሱ። ከተመለሱ በኋላ አሁንም ጥበቃ የለም። ከዛ ልጆች አዳራሽ ገቡ። ጥበቃ ካልተደረገ ሴቶች ላይ ጫና አለብን ምናምን አሉ ሴቶች። ከዛ ሴቶቹ እንደዚህ ከሆነ ጫና ካለባቸው እኛም መማር አያስፈልገንም ምናምን ብለው ሁሉም ሲወጡ አዳራሽ ላይ ዶረሙ። አዳራሽ ላይ ያው ውጭ ላይ በ image እንዳየኸው 3-4 ቀን ምናምን ስናድር ያን ያክል manage የሚያደርግ ሰው የለም ነበር። የ management ችግር ነበር። ከዛ በኋላ ሁሉም ተማሪዎች እንወጣለን ብለው ወሰኑ። ፌዴራልም አስቀመጠ፣ መታለውም እርምጃ እንወስዳለን ምናምን አለ። በቃ ትችላለህ፣ እኛ manage የሚያደርገን እኛን ጠበቃ የሚወስድብን ከሌለ እንሄዳለን ምናምን። ይሄ ነው ነገሩ እያባሰ የመጣው። 3-4 ቀን ውጭ ላይ ስናድር
መጀመሪያ ላይ ተማሪዎቹ ውስጥ ላይ ያላችሁ ጥበቃ አልተመደበም፣ የዩኒቨርሲቲው አካላትም ዝም ስላሏችሁ ነው ማለት ወጣችሁ ለመሄድ ምክንያት የሆነው እሱ ነው ማለት ከተደበደበው አንድ ልጅ በተጨማሪ ማለት ነው
ነበረ። ያኔ ዋናው እንደውም እሱ ነው ተማሪውን ያነሳሳው። ልዩ ኃይሎች ነበሩ የኦሮሚያ። ከዛ ያ ረብሻ ሲፈጠር እነሱ ያን ያክል ጥበቃ እያደረጉ አልነበረም። ዝም ብለው እያዩ ነበር፣ ቁመውም እያዩ ነበር። ልጁ ውጭ ላይ ሲመታ ልጁ ሩጦ ወደ እነሱ እግር ነበር የወደቀው። ከዛ ልዩ ኃይሉም በቃ ይበቃዋል ምናምን እንደዚህ አይነት አስተያየት ነበር የሰጠው በወቅቱ ማለት ነው።
አሀ ልጁን ሂደው ሲደበድቡት የልዩ ኃይሉ ነው በቃው እንግዲህ ከዚህ በላይ አትደብድቡት ያለ ቁሞ እያየ ማለት ነው።
አዎ በቃ በቃ ምናምን እንደዚህ ሲል ተማሪ ከውጭ ሲወጣበት እነዛኞቹም ደግሞ እንጨት ዱላ ምናምን ይዘው ወደ እኛ ሲመጡ እንደምንገጥም ሲያውቁ ነው እንደገና ትጥቅ ምናምን ይዘው ኪስ ቦምብ ምናምን ይዘው እየበተኑ እንጂ ልጁም ሲደበደብ በቃ ፊት ለፊት ቆም ብሎ እያየ ነበር የተወሰነ።
እሺ፣ ከዛ በኋላስ?
ከዛ በኋላ ያው ነገሩ እየከበደ ሄደ። ፌዴራል ይግባል ነበር ጥያቄው፣ ገቡ እነሱም ገብተው ግን እኛን ሊያስተካክሉን አልቻሉም። ምክንያቱም ወደ dorm አልመለሱንም። ውጭ ላይ ስናድርም ቶሎ መፍትሄ አልተሰጠንም። ይሄ እየተንከባለለ በቃ ሁሉም በቃ ማለት ሲሰማ እወጣለሁ፣ ግማሹ ለማረጋጋት ድንጋይ፣ ግማሹ ያፈጥጣል።
ምን አይነት መፍትሄ ነበር የሚጠበቀው ከተማሪዎች? ከተማሪዎች የሚጠበቅ ምን አይነት መፍትሄ ነበር የሚጠበቀው ከተማሪዎች?
ከተማሪዎቹ በቃ የደህንነት ችግር አለብን፣ የደህንነት ችግር ካልተጠናከረ እዚህም ያለው አካል ካልፈታልን በቃ እንሄዳለን ነው ከተማሪው የነበረው ዋና ማለት ነው። እና ደግሞ ሴቶቹ ላይ ስለነበረ ነው እኛ እንደኔ አሁን እኔ እንደምማርበት department እና ፋካልቲ ከሆነ ሰላም ነበር በወንዶች side፣ ግን ቴክኖ አካባቢና ሴቶች dorm በጣም እንትን ነበር፣ ውጥረት ነበረ። ለዛ ነው አብዛኛው ሽንት ቤት ሲሄዱ ይመታሉ። በቃ አለ አይደለ ልብሳቸው ምናምን ሁሉ በቃ ይቆሽሽባቸዋል ምናምን።
ምግብ ይቀርብ ነበር ዩኒቨርሲቲው? እንደዛ ሁሉ በችግር መካከል ምግብ ይቀርብላችሁ ነበር?
አዎ ይቀርባል፣ እሱ ይቀርባል። ግን ተማሪዎቹ ከአዳራሹ እንዲወጣ ማለት ቤታችን ያፈርሱብናል ብለው ስለፈሩ ብቻ ብዙዎቹ አይበሉም። ዝም ብለው ውጭ ላይ ነው የሚኖሩ።
ከዛ በኋላ ምንድን ነው የወሰዳችሁት እርምጃ? ወደ መናኸሪያም ሄዳችሁ ነበር፣ ወደ ጎሬና ጋምቤላም የሄዱ ልጆች ነበሩ።
አዎ አዲስ አበባ ሁሉ አሁንም አንዳንድ ልጆች አሉ እንግዲህ ያልተመለሱት ከአዲስ አበባ ምናምን ወደዛ ሲሄድ በቃ ህብረተሰቡ በጣም እያለቀሰ ከግቢው ወጥተን መናኸሪያ ስንገባ ማንም ማንም ያላወቀ ሁሉ ያለቅሳል። ታውቃለህ፣ በጣም ነው የሚያለቅሰው። በጣም ተሰማቸው። ደግሞ እነዚህ ተወላጆቹ ምናምን service ተከለከለ። በቃ በእግር ነበር እዛ የገባ ነው። ከዛ እስከ ጋምቤላ ለመሄድ ነበር በእግር የተወሰነ። ያው በቃ ሁሉ ነገር በህብረተሰቡ የህብረተሰቡ በቃ ያሳደረብህ ፍቅር ሆቴል ከተማ ገብተህ ሆቴል ምናምን ነፃ ነው። ገብተህ በቃ ትበላለህ፣ ነፃ ነው። ማሳደሪያ ምናምን teacher ኦቹ ራሱ የኦሮሚያ teacher ኦች፣ የኦሮሚያ ህዝቦች እነሱ ራሱ በቃ ሁሉ ነገር አስለቀሳቸው። ታውቃለህ፣ ይሄ ጫና እኛ እንደ መናኸሪያ ካደርን በኋላ እንድንመለስ አደረገን። የህብረተሰቡ ፍቅር እንደ ግቢ management ማይሆን በቃ ወጥተን ሂደናል።
እሺ፣ አሁን በምን ሁኔታ ላይ ነው ያላችሁት? አሁን ያላችሁበት ሁኔታስ?
አሁን በቃ አብዛኛው ተማሪ ተመልሷል። ያልተመለሱትም ያው ይመለሱ ነው። እንግዲህ ዛሬ ሰኞ ነው፣ ነገ ማነው እሑድ ነው ዛሬ፣ ነገ ሰኞ እንደገና registered አለ ምዝገባ፣ ተመዝግበን የሚገባ ይመስለኛል። የምክክር መድረክም ከኦሮሚያም ከኛም ልጆች አንድ ሆኖ ይኖራል ብዬ አስባለሁ።
መልካም። ስትሄዱ ሳለ ትናንትና ለምሳሌ አንዳንድ እያደመጥኩ ነበርና ሰዎች እየመጡ አትሂዱ እያሉ ሲሏቸው የነበሩ የከተማው ሕዝብ ነው ወይስ የዩኒቨርሲቲ ተማሪዎች ናቸው?
እንትን አትሂዱ እያለ የሚመጣው የከተማው ህዝብ ነው፣ የከተማው ነዋሪ ነው። እናንተ ውጭ ማደራችሁን አልሰማንም፣ እኛ ብንሰማ ሌላው ቆርጦ ድንኳን እንኳን ይዘርርላችሁ ነበር። እና አብዛኛው ደግሞ እዚህ የሚገርም ነገር እንዲያጋጣሚ አማራ ህዝብ ይበዛል እዚህ ከተማው አካባቢ ማለት ነው። ባጃጅ ሹፌሮችን ባለሀብቶችን በብዛት ነበሩ። እነሱ በቃ በጣም ተሰማቸው። ልመናውም የነሱ ልመና አይደለም።
ያው በዚያን ሰዓት ስብሰባ እንደነበረ ነው። ከስብሰባ ሲወጡ መነኩሴ የተነሳው
እሺ፣
ከስብሰባ ላይ እንደወጡ ልጁ እዛ የተናገረው ነገርም እንትን ነው መሰለኝ፣ እነሱ በፍካሬ ዘማሪ ልጅ የተናገረውን በፍካሬ ትርጉሞት ይመስለኛል ነገሩን።
እስኪ አብራራልኝ። ምን ለማለት እስኪ አብራራልኝ።
ገብቶሃል ያልኩት? ማለት እዛ የተናገሩትን ሁኔታውን ይህንን ነገሮችን እንደዚህ አድርጎ መረዳት ድንቁርና ነው ብሎ ልጁ ሲናገር እነሱ ድንቁሩ አለን ብለው ተርጉሞ ይመስለኛል።
እሺ፣
ተረድተኸኛል?
አዎ ተረድቻለሁ። እሺ ቀጥልልኝ።
ከዛ ውጪ ልጁ በወጣ ሰዓት ውጪ እነሱ የሆነ ነገር በኦሮምኛ የሆነ የሆነ ነገር እያሉ ጠበቁት። ከዛ መካከል እንትኖችም security ዎችም ነበሩ የኦሮሚያ። መሀል ላይ እነሱ ተነስተው ልጁን እያስሮጡ ሲከተሉት እነሱ ዝም ብለው ቆመው እያዩ ነበር። ከዛ ልጁን እያስሮጡ እያስሮጡ እየመቱት ነበር። መካከል ላይ ሁሉም ሰዎች ሁሉም ተማሪ በቃ ልጁ እንደዚህ ሲመታ የጋለ ይነሳል በማለት እንዲያውም ልጁ ለማስጨረስ ሳይሆን ቆሞ የሚያየውን ነው አብዛኛው እየበተነ ያለው ወደ ልጁ ለማስጨረስ የተንቀሳቀሰ አይደለም።
እሺ፣ ከዛስ?
እና እንዲሁ ከዛ በቃ የቆመውን ተማሪ ሲበትኑ እኛም ተበተን ሁላችንም ሮጥን። ልጁ እንዴት አድርገው እንዳረጋጉት ሁሉ እኔ እንደ አይኔ በአይኔ ያየሁት ነገር የለም፣ ግን በጣም እንደተመታ ልጁ አውቃለሁ።
አሁን ልጁ በምን ሁኔታ ላይ ይገኛል?
አሁንም ሆስፒታል ይመስለኛል ልጁ።
ልጁ አሁን ሆስፒታል።
አሁንም ሆስፒታል ይመስለኛል ልጁ። አሁን ተማሪ ይሄን የት ጋር ነው የሚሄደው? ሆስፒታል ነው በቃ ልጁ የሮዲክስ አሁን
ከዛ በኋላ ለመውጣታችሁ ምክንያት የልጁ መደብደብ ነው?
መላክ ደረጃ።
ከዩኒቨርሲቲው ለመውጣታችሁ ዋና ምክንያት?
አዎ በቃ ያን ልጅ ሲመጣ ጊዜ ጠዋት ተነሱ፣ እዚህ ሁሉም እንደተመታ ሁሉም ተነሳ፣ ውጭ ወጣ ሁሉም። ከዛ በኋላ አንድ ቀን እንዳደሩ በቃ እናስማማቸዋለን፣ እናስታርቃቸዋለን በማለት ተስማሙና ማለት ነው። ተስማሙና ለመግባት ሲያስቡ ከዛ በዚህ አጋጣሚ ደግሞ አጋጣሚ የሆነው ምክትል ዋናው ፕሬዚዳንት ይለቃል መሰለኝ። ለቀቀ ሲባል እነሱ ደግሞ እኛም ማለት ጉዳዩን ሲያፋፍም የነበረው ነገሩን ሲያቀሰቅስ የነበረው ምክትል ፕሬዚዳንት ነው በማለት እሱ ከሆነ ዋናው ፕሬዚዳንት ከለቀቀ እዚህ አንቀመጥም በማለት ለመውጣት ሁሉም ወስኖ ውጪ ማድረግ ጀመሩ።
እሺ እሺ። ከዛስ
ከዛ ውጭ ማድረግ ጀመሩ። ከዛ ለመሄድ እንደወሰኑ ማህበረሰቡ ለምኗቸው የሃይማኖት አባቶች ናቸው ተብሎ ለምነው ወደ ዶሮ መለሷቸው። አሁን አብዛኛው ዶሮ ናቸው።
አሁን ያላችሁበት ሁኔታ ምን ይመስላል?
አሁን ላይ የሄዱት እንጂ ግቢ ላይ ያለ ሰላም ሰላም ነው። አሁን በቃ ከዚህ በኋላ እንኳን ምንም የሚያሰጋ ነገር ያለ አይመስለኝም። ግን የሄዱት እንዴት ይመለሳሉ፣ ልጁ እንዴት ይሆናል የሚለው ነው ጥያቄ።
ትምህርት አሁን ስለዚህ ይጀመራል ተብሎ ይታሰባል። ሌሎቹም የወጡት ማለት የትግራይ ተወላጆችም የኦሮሞ ተወላጆችም ገብተዋል ወደ ዩኒቨርሲቲ ወይስ
አዎ የኦሮሞ ተወላጅ ወደ ዩኒቨርሲቲ ገብተዋል። ከሰኞም ይጀመራል ተብሏል ትምህርት።
የትግራይ ተወላጆች ወደ ጋምቤላ የተወሰዱት መልሰዋል?
ወደ ጋምቤላ የሄዱት በቃ የተመለሱም ተመለሱ። የሄዱትም የሄደም አለ የገባም አለ። ግማሽ በግማሽ ግን ገብቷል። የሄዱትን ደውለን እንዲመጡ እናደርጋለን፣ በማጥፋት መጀመር ይችላሉ የሚል አለ።
መልካም እንግዲህ በጣም አመሰግናለሁ። እስኪ ሌላም ጊዜ እንደዚሁ እየደወልኩ ጠይቃችኋለሁ። እንግዲህ መልካም የትምህርት ዘመን ይሁንላችሁ።
Okay፣ እሺ bye።
እስኪ ወደ ሁለተኛው አጀንዳ እንሂድ። ሰሞኑን በህወሓትና በብአዴን የተወሰኑ ሰዎች ተመርጠው ከትግራይ እና ከዚህ ከአማራ አካባቢ መጥተው ጎንደር ላይ ስብሰባ አለ። ትናንት የተጀመረውን ስብሰባ እስኪ እንዴት አየኸው አያሌው? በዚህ ጀምረን ብንወያይ።
አዎ እንግዲህ ይሄ የትናንትናው የጎንደር ላይ የተካሄደው የብአዴንና የህወሓት ስብሰባ እኔ ቀደም ብዬ ነበር መረጃውም የነበረኝ፣ ብዙም አልገረመኝም። የኦሮሞዎች ወደ ባህር ዳር መሄድ ከመወሰኑ ወይም ደግሞ ከመሄዳቸው በፊት ትግሬዎች እንደሚመጡ አውቅ ነበረ፣ ወይም ህወሓቶች። የኦሮሞዎችም ወይም የኦህዲዶች ወደ ባህር ዳር መሄድ የህወሓቶችን መንገድ ለመጥረግ ወይም ለማለዘብ ነው የሚል አንድ ሰፋ ያለ article ም ጽፌ ነበር ያኔ ገና ከመሄዳቸው በፊት ካስታወስከው። ስለዚህ አልገረመኝም ቀድመንም የምናውቀው ስለሆነ። ነገር ግን እንዲያው እንደዛስ ሆኖ እንዴት አየኸው የሚል ነገር ካለ የተወሰኑ ጉዳዮችን ላንሳ።
እሺ።
በዋናነት ከኦህዲድና ከህወሓት የባህር ዳር እና የጎንደር ጉብኝት ጋር በተወሰነ መልኩ ለማነጻጸር እሞክራለሁ። በጥቅል ሁለቱንም ጉብኝቶች ስናያቸው የባህር ዳሩንም የጎንደሩንም ፖለቲካዊ ይዘት ያላቸው ወይም በፖለቲካ ተቋማት አማካኝነት የተዘጋጁና የተመሩ ውጤታቸውም ፖለቲካዊ ውጤት ያላቸው ስብሰባዎች ናቸው ብሎ መደምደም ይቻላል። ነገር ግን በአንጻራዊነት እኔ በግሌ የማምንበት የባህር ዳሩ በተወሰነ መልኩ ኦህዴድ ከህወሓት ለመውጣት በሚያደርገው ጥረት ውስጥም ሆኖ ወደ ህዝቡ ለማስጠጋት የሞከረበት ስለነበር ከጎንደሩ ጋር ሙሉ በሙሉ እኩል ማወዳደር አለብን ብዬ አላምንም። የህዝቡንም ስሜት ለማዳመጥ ሞክሬ ነበር። እንግዲህ የባህር ዳሩንም የጎንደሩንም በተደጋጋሚ ስልኮች ደውል ነበር። አንተም እንግዲህ መረጃው ይኖራልና ባህር ዳር ላይ የነበረው ምንድን ነው? ነጋዴዎች ብር አዋጡ ሲባሉ ብር ለካድሬ አናዋጣም፣ የመጡት ሰዎች ግን የእኛ ወንድሞች ናቸው፣ ላኳቸው፣ በነፃ እንጋበዛቸዋለን የሚል መልእክት ነበር ያስተላለፉት። ይሄ ከነጋዴዎች የደረሰን መረጃ ነበር በወቅቱ። ወደ ጎንደር ስንሄድ በተመሳሳይ ተጠይቀዋል ነጋዴዎቹ። የመለሱት ምላሽ ምንድን ነው? ላኳቸው፣ እንመግባቸው፣ ብር እናዋጣም አይደለም፣ እኛ የአማራን ህዝብ የጨፈጨፉ ህወሓቶችን መግበን ነገ የእኛን ቢዝነስ የእኛን ሆቴል ማን ነው የሚጠቀምልን? ስለዚህ እነዚህ የአማራ ህዝብ ጠላት ናቸውና እኛ ቢዝነስ ጋር እንዲታዩብን አንፈልግም የሚል አቋም ነበር ያሳዩት። እንግዲህ ከዛ በኋላ እውን ሁሉም ሆቴሎች ሳያስተናግዱ ቀርተዋል ምናምን የሚለው ፖለቲካዊ አካሄድ ስለሚኖረው በዛ ላንደመድመው እንችላለን። ስለዚህ በአንጻራዊነት የባህር ዳሩና የጎንደሩ ጉብኝት ተመሳሳይነት ይዘት ያላቸው ቢሆንም የባህር ዳሩ ወደ ህዝብ የተጠጋ ነበር ማለት ይቻላል። በሌላ በኩል አንድ ተጨማሪ ነገር ላንሳ። ስብሰባውን ሁለቱንም እንያቸው። የባህር ዳሩ ስብሰባ መድረኩ ላይ ይንጸባረቁ የነበሩት ንግግሮች በዋናነት ኢትዮጵያዊነት እሴቶችን የሚያንጸባርቁ፣ እስካሁን የተገፉ የተጠሉ የአማራ ህዝብ ባህል የአማራ ህዝብ ታሪክ እየተባሉ ሲገፉ የነበሩ ጉዳዮች ወደ መድረክ መጥተው የጋራ ጉዳዮቻችን ናቸው የተባሉበት መድረክ ነበር። በተለይም ኢትዮጵያዊነት የሚባለው ነገር በጣም የተዘመረበት በቃላት የተሽሞነሞነበት ስብሰባ እንደነበር አይተናል። የአቶ ለማንም በለው የአቶ ገዱን ንግግር የመድረኩም ሰዎች ንግግር አይተነዋልና በአንጻራዊነት በጣም ጥሩ ነበር የሚባል ነው። ወደ ጎንደሩ ስንመጣ ከኢትዮጵያዊነት ይዘት ወጥቶ ወደ ፖለቲካዊ ድርጅት ወደ ድርጅታዊ ስዕል የተጠጋ ነበረ። ለምሳሌ የአባይ ወልዱና የገዱን ንግግር በትኩረት ለማየት ሞክሬያለሁ። የአማራ ህዝብና የትግራይ ህዝብ በተለይም ብአዴንና ህወሓት አንድ ጉድጓድ ቀብራቸውም ሞታቸውም አንድ ጉድጓድ እንደነበረ ወደፊትም እንደሚሆን የሚያሳይ ነበር ንግግራቸው ማለት ነው። ይሄ ምን ለማለት ነው? እነ ጉናን ይጠቅሱ ነበር እንደ ምሳሌ ንግግሮችንም ለማድመጥ ሞክሬ ነበረ። ወሎ አካባቢ የተደረጉ የጦርነት ልምዶችን ተሞክሮችን ያነሱ ነበረ። ስለዚህ ይሄኛው ስብሰባ ከታሪካዊ የኢትዮጵያዊነት እሴት ይልቅ የፖለቲካዊ ትግል ውጤትን እየተንጸባረቀበት ነበር ማለት ይቻላል። በጥቅሉም ስንደመድመው ይሄኛው በግልጽ አማርኛ ከተሳታፊም አንጻር ከንግግሮችም አንጻር ከሁኔታዎችም አንጻር ህወሓትና ብአዴን በግላቸው ያደረጉት ግብዣ ወይም ደግሞ ግጥግጥ ይሉታል የኛ እንግዲህ አማራው ግጥግጥ አገቡኝና አገቡኝ ሲጣራ ማለት ነው። እንደዛ ማለት ይቻላልና ተሳታፊዎችንም ከየት ከየት እንደሆኑ ለማጣራት ሞክሬ ነበር። ከየመስሪያ ቤቱ የተመረጡ በጥቅሉ 20 ይመስሉኛል። 3,000 ብር ደሞዝ የሚከፈላቸው ናቸው። አበላቸው ይህን ያክል ነው። ከወረዳ 6 6 ሰው 5 5 ሰው ሁነው ነው ተመርጠው የተላኩት። እንግዲህ ያው እነማን ናቸው እነዚህ የሚላኩት የሚለውን ቀላል ግምት መውሰድ የሚቻል ይመስለኛል። የወልቃይቶችን በስም ሁሉ እንግዲህ የጠገዴዎችን አይተናቸዋልና በጥቅሉ የዚህ ስብሰባ ህወሓትና ብአዴን ያለባቸውን የውስጥ መሻከር በአደባባይ ለመታረቅ ሲሉ ወይም ደግሞ ለማስመሰል ሲሉ ያደረጉት ወይም ደግሞ የወዳጅነት ድግሳቸውን የበሉበት ስብሰባ ነበር ብዬ ነው የምደመድመው። ምናልባት ወደ በኋላ የምጨምረው ነገር ይኖራል። ሙሌ።
እሺ መልካም አዩ። እኔ እንግዲህ የምመለከተው actually አሁን አገዛዙ በኢትዮጵያ ውስጥ ያለውን ከፍተኛ የሆነ የጎሳ ግጭትና tension አለ። አሁን ማለት ዓለም አቀፍ መገናኛ ብዙሃንም እየዘገቡት ያለ ጉዳይ አለ። ምንድነው ethnic tension ኢትዮጵያ ውስጥ በጣም ከማንጊዜውም በላይ ከፍተኛ ደረጃ ላይ የደረሰበት ሁኔታ ነው ያለው እና ያ ምናልባት ያገዛዙንም ህልውና ብዙ ምድር ያስቀጥለው ላያስቀጥለውም ወደፊት የምንመለከተው ነገር ሆኖ እንዲህ አይነት ነገሮች ለምሳሌ በኦሮሞና በሶማሌ መካከል ድሬዳዋ ላይ እንዲህ አይነት ድግሶች ተዘጋጅተው ነበር፣ በኦህዴድ እና ሶህዴፓ መካከል ማለት ነው። እና ድሬዳዋ ላይ ባለው አሁን ድሬዳዋ ላይ ድግስ ተዘጋጅቶ ትናንትና ጉርሱም እና በልበልቴ አካባቢ የሶማሌ ሰዎች ተፈናቅለዋል ብሎ ትናንትና ምሽቱን የሶማሌ መገናኛ ብዙሃን ገልጿል። ማታ ላይ ማለት ነው። እንግዲህ ኦህዴድ እና ብአዴን ባህር ዳር ላይ ያደረጉት አለ። ህወሓትና ብአዴን ጎንደር ላይ እንደዚህ እንዲህ አይነት ነገሮች የተለመዱ የህወሓት ሌላ ማታለያ ስልቶች ሊሆኑ ይችላልና እነኚህ በየቦታው እየተደረጉ ያሉ ነገሮች አንድነትን ያመጣሉ ሳይሆን ምንም የሚያመጡት የሚፈይዱት ነገር ይኖራል የሚል እምነት የለኝም። በግሌ የተለየ ነገር በኢትዮጵያ ፖለቲካ ውስጥም የሚፈጥሩት አይኖርም። በጣም ብዙ ገንዘብ ከመጨረስ ወጪ እንትን ከማለት ውጭ ማለት ነው። በህዝብ ገንዘብ ላይ ከመጫወት ውጭ ማለት ነው። የጎንደሩ ሌላው ለየት የሚያደርገው አንተም እንትን እንዳልከው የጌታና የሎሌ ግንኙነት ነው እና ከዛ የዘለለም ነው ብዬ አላምንም። ከወልቃይትም ከጠገዴም አካባቢ እንዳልከው ሰዎች ተመልምለው ትግሬዎች ነን ብለው መጠው የህዝብ ለህዝብ የሚሆነው ምን ነበር መሰለህ? የህዝብ ለህዝብ የሚሆነው እነ ኮሎኔል ደመቀ የወልቃይት ኮሚቴዎች፣ እነ ንግስት ይርጋ፣ ሌሎችም እነሱ ተፈተው እነሱ የተገኙበት ቢሆን የህዝብ ለህዝብ ነው ልትለው ትችላለህ። ይሄ የህዝብ ለህዝብ ሆኖም አያውቅም አይደለምም። አገዛዙም የህዝብ ለህዝብ እንዲኖር አይፈልግም። ንግግሮቹም እኔ ምጸት ናቸው ብዬ ነው የማስበው። አንድ ላይ ተቀብረናል ሳይሆን አማራን ቀብረናል በሚል እንደው እንደዛ እያደረግኩ ነው ያደመጥኩት። እነ ለማ መገርሳ ሲናገሩት የነበረውን እነ አባይ ወልዱ ደግሞ ይናገሩታል። ኢትዮጵያዊነት እንደዚህ ነው እንደዚህ ማለት በጣም በኢህአዴግ ባህል ትልቁ ነገር ምንድነው? አንድን ነገር መገልበጥ አዲስ ነገር ሳይሆን ኢኮ ማድረግ ይወዳሉ። ያ ባህላቸው ነው። በፊትም መለስ ዜናዊ በነበረበት ጊዜ መለስ ዜናዊ የሚለው ከታች ከቀበሌው ካድሬ ድረስ አብሮ ይደገም ነበር እና ለማ መገርሳ ያለውን ኢትዮጵያዊነት እኮ እንዲህ ነው፣ ኢትዮጵያዊነት እንዲህ ነው ሲል የነበረውን እነሱም ዛሬም እንደገና እንደ አዲስ ያንን ይደግማሉ ማለት ነውና ለእኔ የሚገባኝ አሁን ላይ ባለው ሁኔታ ልክ እነ አባይ ወልዱ በኢትዮጵያዊነት አማራና ትግሬ በአንድ ላይ ተዋግተው በአንድ ላይ ተቀብረዋል፣ በአንድ ጉድጓድ ተቀብረዋል ምናምን እንዲህ እንዲህ የሚሉ ነገሮች የሚመስለኝ ነገር ምንድነው መሰለህ? ልክ አማራን ቀብረነዋል በትግራይ ተራሮች በእንደዚህ እንትን የአማራ ተራሮች የአማራ መቃብር ይሆናሉ እያሉ ሲሉት የነበረውን ነገር ያንን በዛ መልኩ ነው ያደመጥኩት ማለት ነው እንጂ እንደሚሉት ወል በኢትዮጵያ ታሪክ ውስጥ እንግዲህ አማራውና ትግሬው ምንም አይነት ግንኙነት የለውም አንልም። ነበረው። በጣም ለረጅም ዘመናት ብዙ ግንኙነት ነበር፣ መጥፎም ጥሩም ልትለው የምችለው ማለት ነው። አሁን ላይ ባለው ሁኔታ ግን ከትግራይ የወጡ ሰዎች ያንን ግንኙነት ሙሉ በሙሉ በጣጥሰውታል ማለት ይቻላል። እና እኔ የምፈራው ወደፊትም ከሚኖረን ግንኙነት ይልቅ መልካም ግንኙነት ይልቅ የሚኖረን ቂምና በቀል ትንሽ አስቸጋሪ ለመፍታት አስቸጋሪ ይመስለኛል እኔ። ምክንያቱም የትግራይ ሰዎችም ልጆቻቸው እያደረጉት ያለውን ነገር ለምን እንዲህ አይደለም ምናምን ብለው እስካልጮሁ ድረስ እንደዚህ አይነት ነገሮች ማለት የሚፈጠረው ቂምና በቀል ቶሎ የሚፈታ ነው ብዬ አላምንም። ምናልባትም በእኛ ትውልድ ሳይሆን በሚቀጥሉትም ሌላ ተጨማሪ ትውልዶች ቂሙ አብሮ ሊቀጥል ይችላል ብዬ ገምታለሁ። አሁን ላይ ያለው ማለት ነው። ምክንያቱም ከዛ በኩልም አሁን ህወሓት ይህን ከማድረግ ይልቅ ለህዝቡ የሚያስብ ቢሆን ኖሮ እንደው የምልህ ተው የኢትዮጵያዊ ባህል ምናምን ምናምን የሚለውን እንተው፣ ግን እንደ አንድ የሰው ልጅ መሬት ላይ የሚኖር የሰው ልጅ የትኛውም ማህበረሰብ ሰላምና ፍቅርን የሚፈልግ ለህብረተሰቡ ሊያስብ የሚችል ያንን የተፈጠረውን ቂምና በቀል ሌላ ከቂም ላይ ቂም እየጨመረ ከመሄድ መማር መቻል ነበረባቸው፣ ግን ያን እየተማሩ አይደሉም። እንደተመለከትከውም በመከላከያ ተከበው ነው የገቡት። በመከላከያ ነው ስብሰባውም የነበረው እና እንዲህ አይነት እንትኖች የትም ሊያደርሱ አይችሉም እና ውሸቶች ናቸው። እነዚህን ውሸቶች ምንም እንትን ልትላቸው ደግነቱ ነገር አሁን ምንድን ነው መሰለህ፣ ጊዜው አሁን የመረጃ ዘመን በመሆኑ እያንዳንዱ ቦታ ላይ የምትደረግ ነገር በሁሉም ቦታ ላይ በደቂቃዎች ውስጥ ይሰማል እና የማህበረሰቡ ንቃተ ህሊና በዛው ልክ ጨምሯል፣ በፍጥነት ማለት ነው። የፈለገውን ያክል ድሪቶ፣ የውሸት ድሪቶ ቢደራረብ ቢደራረብ ማንንም ማሳመን የሚችል አይነት አይደለም። አሁን ጎንደር ላይ እንግዲህ 1,000 ምናምን ሰው ወጪ አድርጎ እንግዲህ ከማዘለል ከማስጨፈር ያን ሁሉ ወጪ ከማውጣት ለ1300 ሰው በእርግጠኝነት 5 ሚሊዮን ብር 10 ሚሊዮን ብር ወጪ ተደርጎ ሊሆን ይችላል። እዛም በላይ ማለት ነው። ምናልባት ሌሎች ነገሮች እንግዲህ በግ ተገዝቶ ሰንጋ ተገዝቶ ምናምን በየቀበሌው ታድሎ የጎንደር ሕዝብ የገዛው ነው እየተባለ እንትን የሚለው ቀርቶ ያ ነገር ለጣናን ለመንከባከብ የእምቦጭ ማሽን ተገዝቶ ቢገባ ኖሮ በጣም ትልቅ ነገር ሊሆን ይችል ነበር። እና እንግዲህ እኔ የማምነው ይሄንን ነው። እንግዲህ አያሌው።
አዎ፣ ምናልባት በጥቅል ከማስቀመጡም ባለፈ ዝርዝር ጉዳዮችን እንዲያው ወደ ውስጥ ገባ ብለን ለማየት እንሞክርና ይሄ የግብዣው የምናምኑን ጉዳይ ያው እንዳልኩ እኔ ቀደም ብዬም ጀምሬ ስከታተል ስለነበር እንዲያው ምን ይሆን ይሆን ብዬ ጓጓም ነበረ። የተደረገው ግብዣ ምንድን ነው? የትግራይ ልማት ማህበር የሚባሉ በየቀበሌው ያሉ ሰዎች ማህበራትም ሌሎች ማንወጣም ስላሉ፣ ህዝቡም ያው እንደምታውቀው የጎንደር ሰው ስብሰባ አንገኝም አንቀበልም ስላለ በእነሱ አማካኝነት ብር ተሰጥቶ በጎች ተገዝተው የጎንደር ህዝብ ሸለመ እንዲባል ሁሉ ተሰርቶ ያም ሳይሳካላቸው ነው የቀረ። ያው እንደማይመስልም ስላወቁ እንትና ሸለመም እንትና ሸለመም የሚለውን ሙሉ በሙሉ ማናፈስም አልፈለጉም። እውነታውም ስለሚታወቅባቸው ማለት ነው። አንደኛው። ሁለተኛው ነዋሪው በራሱ ምን ያክል እንደከዳቸው፣ እነሱ ስለከዱት ማለት ነው። ምን ያክል እንደናቃቸው፣ እንደጠላቸው፣ አንክሮ እንደተዋቸው የራሳቸው ሰዎች ሲናገሩ ነበር በተለያየ አጋጣሚ። አንድ አርሶ አደር እዛ ውስጥ የተናገረውን ላስታውስ እና ምንድን ነው የሚለው? እኛ ከብአዴን የበለጠ እኮ ህወሓቶችን ተሸማቀን ነው የምንኖረው ፈርተን፣ like ብአዴንን የወደውት አይደለም ያልፈሩት፣ ጉልበት የለውም ብለው ስላመኑ ነው። ህወሓት ግን ነገ መጥቶ ይዘን አይዘን መቼ ነው የሚይዘን ብለን ተሸማቀን ነው ማለት ነው። በሌላ አባባል ሲተረጎም ፈርተን ተሸማቀን ነው የምንኖር የሚል ንግግር ነው የነበረው። እንግዲህ እዛ አካባቢ አርሶ አደር አንድም ሁለትም እንደ ጉዳ ባቄላ አብሮ ከገባ ምን ያክል ጠንካራ ንግግር እንደሚናገርም ስለምናውቀው ነው። ህወሓቶችም አጠቃላይ የህዝቡን ስሜት አይተው ያልጠበቁት ብቻ ሳይሆን ከጠበቁትም በላይ ሆነው ነው ያገኙት። ምን እናተርፋለን ብለው እንደመጡ ታውቀዋለህ። ነገር ግን ህዝቡ እጅግ እጅግ ፊት እንደነሳቸው እነሱም አይተውታል። በጣም ያልጠበቅናቸው ነገሮች ሁሉ ነበሩ። ለምሳሌ እነ ስብሀት ነጋ ተገኝተው ነበር፣ እነ በረከት ተገኝተው ነበር። የእነ በረከት መገኘት ባይገርም እንኳን የእነ ስብሀት መገኘት ይገርመኛል ለእኔ። ምን ያክል የተጠላ ሰው እንደሆነ ስብሀት፣ ምን ያክል የአማራ ደም በእጁ እንደተጨማለቀ ይታወቃል። እነሱ ግን የእሱ ፎቶ ጎንደር ላይ ሲቃጠልም እንደነበር የዛሬ ዓመት ታስታውሳለህ። ትናንት ጎንደር ላይ ተገኝተዋል። እነሱ የተገኙበትን ስብሰባ እንግዲህ ህዝቡ እንዴት እንደሚቀበለው መገመት ነው። በጥቅሉ ስብሰባው በጣም ለአማራ እጅግ ስኬታማ ነበር ማለት ትችላለህ። ምክንያቱም እንዲህ አድርጎ ህወሓትን አሸማቆ ህወሓት የሚባል እንዳይመጣብን የሚለውን ማሳየት ይፈልግ ነበር የአማራ ህዝብ። እሱ ውጤታማ ወይም ምንድነው ስኬታማ ነበርን ብሎ መውሰድ ይቻላል። ሌላው ከተሳታፊዎች አንድ የሰማሁት በጣም አስቂኝ ንግግር ነበረ፣ ሲናፈስም ነበር። ትልቋ ኢትዮጵያን ነው እንጂ ታላቋ ትግራይን አንመኝም የሚል የትግራይ ተወካዮች ተናገሩ ተብሎ ማለት ነው። ምን ማለት ነው የሚለውን እንየው።
Okay.
እነዚህ ሰዎች ትልቋ ኢትዮጵያ የሚለው በትግራይ ጠባብ አስተሳሰብ ውስጥ ሊመጣ እንደማይችል ያውቁታል። ነገር ግን ባልተጠበቀ ሁኔታ የታላቋ ትግራይ ጉዳይ የነሱ አጀንዳ አድርገውት እየሰሩበት እንደሆነ ህዝቡ በደንብ ስለተረዳና ባለፈውም የነሱ ስብሰባ ጊዜ አንስተው ይሄ ጉዳይ የሚያዋጣን አይደለም፣ አሁን በዚህ ጊዜ አጀንዳው አያዋጣንም ሳይሆን በዚህ ጊዜ አያዋጣንም ብለው ስለዘጉት የዛንን ፋይል እኛ እኳ የዚህ አንቀሳቃሽ አይደለንም እስከ ማለት ደርሰዋል። እንደውም የኢሳት ወሬ ነው እንጂ እስከ ማለት ደርሰዋል። ምን ያክል ፈተና ውስጥ እንደሆኑ፣ ምን ያክል ጭንቀት ውስጥ እንደሆኑ ይሄም ሌላኛው ማሳያ ነው። የሶማሌ ጉዳይ ቅድም እንዳልከው አንተ የሶማሌና የኦሮሚያ እንደተሰረዘ እኔም ሰምቻለሁ። እንግዲህ ኦህዴድ ያለውን ጉልበት የሚያሳይበት ነው። ይሄም በነገራችን ላይ ኦህዴድ ጥያቄዎች አልተመለሱም ብሎ ይህን ሲሰርዝ፣ ብአዴን ጥያቄዎች አልተመለሱም ብቻ ሳይሆን ለትግራይ ሌላ ድጎማ እንደጉም ብሎ ነው እንዲያውም እያደረገ ያለው። ባለፈው የግጨውን ጉዳይ ታስታውሳለህ። እኛ የወልቃይትና የራያ ጉዳይ ገና ሳይመለስ ግጨውን ሰጥቶ የመጣ ድርጅት ነው። ምናልባት ነገ ደግሞ ሌላ ሊሰጥ የሚችልበት እድል ይኖራል። ይሄ የሁለቱ ድርጅቶችም ምን ያክል እየወደቁና የተለያየ አቋም ላይ እንደሆኑ የምናይበት ነው። ሌላኛው የዚህ ውይይት አንዱ ጥሩ አጋጣሚ ብዬ የማስበው እኔ ብአዴን ከአማራ ሕዝብ ውስጥ ሙሉ በሙሉ እንዲወጣም በር የሚከፍት ጉዳይ ነው። በግጨው ጉዳይ አብዛኛው ሕዝብ አሯል፣ እኛንም ጨምሮ። አሁን ላይ ደግሞ ያንን ሰጥቶ ሳይጸጽተው ደግሞ የህወሓትን ሰዎች ዌልካም ብሎ ወደ ክልሉ ሲያመጣ ለራሱ የአማራ ሕዝብ ከውስጡ አስወጥቶ እንዳላይ የሚልበትን እድል እንዳመቻቸ ነው እኔ የማምነው እና ይሄ ለእኛም ሌላ ትልቅ እድል ነው ብዬ አስባለሁ። ምክንያቱም እንዳንዘናጋ ያደርጋል። ህዝቡ የእውነት ሰው የለኝም ብሎ የራሱን አካል የማደራጀት፣ የራሱን መፍትሄ የመፈለግ እድል እንዲኖረው በር ይከፍታል የሚል ነገር ነው ያለኝ። ወደ ማጠቃለያው ስመጣ አንተ ያልከው ነው የሚመጣው። ስርዓቱ ተፈትኗል፣ ተጨንቋል፣ ተወጥሯል በተለያዩ ጉዳዮች። ስለዚህ የማይሞክረው ነገር የለም። መከላከያውን አምጥቶ አሰለፈ። የማይመስል የአስቸኳይ ጊዜ አዋጁን በጓሮ በር ትናንት በሌላ መንገድ አጸደቀ። ነገ ከነገ በኋላ ምን እንደሚያደርግ አታውቅም። ይህን ሁሉ እያደረገ ግን ሀገሪቱን ማስተዳደር እንዳልቻለ እንኳን እያወቀ አሁንም ወደ ህዝቡ አይደለም የሚቀርበው። በምን መልኩ ሴራዬን ልተግብር፣ በምን መልኩ እድሜ ላራዝም የሚል system ነው እየዘረጋ ያለውና እንግዲህ ወደፊት እስከ መቼ ይቀጥላል፣ እነማን ይጎዳሉ፣ እነማን ይጠቀማሉ የሚለውን ማየት ነው። እኔ በጥቅሉ የማየው የአማራ ህዝብ ከዚህ በኋላ ብዙ የሚጎዳበት ነገር ይኖራል ብዬ አላምንም። ስርዓቱ ቀጠለም አልቀጠለም ጥያቄዎች ላይመለሱ ይችላሉ። ነገር ግን የራሱን መንገድ እየተከተለ የሚሄድበት መንገድ እየሰፋ ነው የሚመጣው የሚል ነገር ነው ያለኝ እኔ።
መልካም አያሌው፣ እንግዲህ I think በዚህ ብናጠቃልላቸው የሚሻል ይመስለኛል። እስኪ እንግዲህ ከተቻለ የሰዎችንም አስተያየት ይዘን ለመቅረብ እንሞክራለን። ይኸው ነው እንግዲህ የነበረን ጊዜ ማለት ይቻላል።
መልካም። ምናልባት እንግዲህ ወደኋላ የጎንደሩንም በተመለከተ ምን ያስባሉ፣ ምን ይላሉ፣ ምንስ ተሰማቸው የሚለውን እናስደምጣችኋለን ብለን ተስፋ እናደርጋለን። አድማጮቻችን እንግዲህ የዛሬውን ውይይት በዚሁ ብንዘጋው ነው የሚሻለው። ሙሌ።
መልካም አዩ፣ መልካም ቀን። እስኪ በዚህ ዙሪያ የሰዎችን አስተያየት እናዳምጥና መርሃ ግብራችንን እናጠናቅ።
ስሜ ሸፈቃደ መሐመድ እባላለሁ። የወልቃይት ሕዝብ የአማራ ብሔርተኝነት የማንነት ጥያቄ አስተባባሪ ኮሚቴ ነበርኩኝ። አሁን በስደት እገኛለሁ። ሆኖም ግን ባለሁበት የሀገር ቤት ሁኔታ በተቻለኝ መጠን እየተከታተልኩኝ ይገኛለሁ። ሰሞኑን የህወሀትና የብአዴን የሰላም ኮንፈረንስ ድራማ ያለኝ ሀሳብ በግል የተሰማኝን ለመግለጽ ፈለግኩኝ። ይህ የሰሞኑን በሁለቱ ህዝቦች ያለው የሰላም ኮንፈረንስ የሚባለው በፍጹም ወልቃይትን ህዝብ የማይወክል ነው። ይህንን የሰላም ኮንፈረንስ በተለይ ከወልቃይት አካባቢ አጠቃላይ ባንዳዎችን ተመራርጠው ወደ ጎንደር ሰላም ኮንፈረንስ ለመውሰድ የታሰበበትን ሁኔታ በጥብቅ አወግዛለሁ። የሰላም ኮንፈረንስ መዘጋጀት ቢኖርበትም እነ ኮሎኔል ደመቀ እና ተላይ ዛፌና እንዲሁም ህጋዊ የወልቃይት ህዝብ የአማራ ብሔርተኝነት የማንነት ጥያቄ ኮሚቴዎች አፍነው እናሳደው ይህንን የሰላም ኮንፈረንስ በባንዳዎች የሚመራ አይደለም። ለፖለቲካ ፍጆታ ሲባል ህዝብ ላይ የሚሰራ ማንኛውም አይነት ድራማ በግል እቃወማለሁ። ብርቅ የአማራ የወልቃይት አማራ ብሔርተኝነት የማንነት ጥያቄ አስተባባሪ ኮሚቴዎችን አስረው በባንዳዎች እንዲሁም በባንዳዎች እየተመራ ያለውን የሰላም ኮንፈረንስ የሚባለው በፍጹም የወልቃይት ህዝብ የማይወክሉ ባንዳዎችን ብቻ ስብስብ መሆኑን ከዚህ በፊትም በፌስቡክ ገጼ ለጥፌዋለሁ። እነዚህ የአማራ ጠላቶች የወልቃይት ህዝብ የአማራ ብሔርተኝነት የማንነት ጥያቄ ለማደናቀፍ እንዲሁም ለማደብዘዝ ህዝብ የወከላቸው የወልቃይት ህዝብ የአማራ ብሔርተኝነት የማንነት ጥያቄ አስተባባሪዎችም ለመወንጀል የሚደረገውን ድራማ አጥብቄ አወግዛለሁ። ከእነዚህም እነዚህ ስም ዝርዝራቸውን የደረሰን ሰዎች ከህዝባችን ጫንቃ እጃቸውን እንዲያነሱ በዚህ አጋጣሚ እንትን መልእክቴን አስተላልፋለሁ። አንደኛ ፈረደ የሺወንድም ከአድረመጥ፣ ሁለተኛ ሀጎስ አለሙ ከወፋርግፍ፣ ሶስተኛ ጎሾ አለማየሁ ከወፋርግፍ፣ ጽጋበይ ገብረ ኢየሱስ ከአዲ አዛዚ፣ እንዲሁም ወንድማማቾች የሺወንድም ጎሾ ኃይሌና ሽሙ ጎሾ ኃይሌ ከደጀና፣ ዳኘው ወልዴ ከዝዋ ኪዳነ ምህረት፣ ቄስ ነጋ የማነ ብርሃን ከደጀና፣ አባ ሽፈራው ከጠገዴ ማክሰኞ ገበያ፣ ፈረደ አዘዘው ከጠገዴ ማክሰኞ ገበያ፣ አቶ ካሳ ሀብቴ እንዲሁም ከዳንሻ፣ ቀሲስ ሙሉ ከዳንሻ። የወልቃይት ጥያቄ መመለስ የሚቻለውም ስር ነቀል ለውጥ ስናመጣ እንጂ የተከፋፈለ መንግስት በመጠገን አይደለም።
ስሜ ዘመነ ምረት እባላለሁ። እንግዲህ በጎንደር ላይ የነበረው የህዝብ ይሄ ምንድነው የወያኔ ስብሰባ ነው እንጂ የምለው ይሄ የጎንደር ህዝብ የአማራ ህዝብ ስብሰባ የሚባል አይደለም። አጠቃላይ ምንድነው የዚህ ስብሰባ ውጤቱ ምንድናቸው? አንደኛው ስብሰባ ሳይሆን ምን የምለው የኮማንድ ፖስት ነው የምለው፣ የኮማንድ ፖስት ስብሰባ ነው። የተለመደ የወያኔ ስብሰባ የተለመደ አሁን ይሄ ህጋዊ ለማስመሰል ካልሆነ በስተቀር በተለይ አምና ላይ ሲሰበሰብ የነበረበትን የኮማንድ ፖስቱን በፖለቲካዊ ትርጉም ሰጥቶ ውጤቱን ለመገምገም የተደረገ ስብሰባ እንጂ ምንም የህዝብ የማይወክል አጠቃላይ ህዝባዊ የአማራ ህዝብን የማይወክል አጠቃላይም ያሉ ሁኔታዎቹን ስትመለከታቸው ህዝባዊ ስሜት የሌላቸው ናቸው የተሰበሰቡት። አንደኛ የስብሰባው ዓላማ ምንድነው? የአማራን ህዝብ ለመነጣጠል የወልቃይት ጥያቄ የጎንደር ህዝብ ጥያቄ ብቻ ለማስመሰል እና አሁንም ችግሩ ተፈቷል፣ የድርጅታዊ ችግራችን ተፈቷል፣ ጥያቄያችን ተፈቷል። ችግር የነበረብን ጎንደር ህዝብ ጋር ብቻ ነው እንጂ ከሌሎች ጋር አልነበረብንም። አመፅም የተነሳው ጎንደር ላይ ነው። ስለዚህ እርቁ ተፈቷልና ሁሉም የጎንደርን ህዝብ ነው ችግራችን፣ ጎንደር ህዝብ ጋር ችግራችን ፈተናል ለማለት ለማዘናጋት የተከተሉበት ነው። ሁለተኛ ደግሞ የስብሰባው ዓላማ አንደኛ አሁንም እኛ የበላይ ነን፣ ምን ታመጣላችሁ? ብንገላችሁም ብናስራችሁም አሁንም ቢያድን የምናሽከረክረው እኛ ነን፣ የበላይነታችን ወቁ፣ ገለናችሁም ከገደልንበት ቦታ መጠን መሰብሰብ እንችላለን፣ አሁንም የፈለግነውን ማድረግ አለብን የሚል የፖለቲካ የበላይነታቸውን ለማሳየት አሁን ደህንነቱ የኛ ነው፣ መዋቅሩ የኛ ነው፣ ወታደሩ የኛ ነው፣ ሁሉ ነገር የኛ ነው፣ የት ትደርሳላችሁ ለማለት ብንገላችሁም ብናስራችሁም የት ትደርሳላችሁ ለማለት ለማሳየት የመጡበት ዓላማ ነው እንጂ ይሄ የህዝባዊ ስሜት ያለው ለህዝብ ታስቦ የኢትዮጵያ አንድነትን ለማጠናከር ምናምን ምናምን የሚባለው ድራማ የወያኔ ሁለዚህም ዓላማዋን ለማሳካት ስልቷን ቀይራ መጣ ነው። ሁለዚህም ዓላማዋ የመገንጠል ዓላማ ነው። ዓላማዋ አማራን የማጥፋት ዓላማ ነው። ስለዚህ ይህን የመገንጠል ዓላማዋን ለማሳካት ስልት ቀይራ ነው የመጣችው። አሁን በሌላ መንገድ ነው የመጣችው እና ሁለዚህም የወያኔ ስልት ተቀያያሪ ነው። ዓላማው አይቀየርም። ዓላማው ሁለዚህም አንድ ነው፣ ግን ስልቱ ተቀያያሪ ነው እና በዚያ መንገድ ነው የመጡት። በስብሰባው ላይ የተሳተፉ እነማን ናቸው ቢባል አሁን አብዛኛውን ጊዜ እናውቃቸዋለን። እኛ እዚያ ጎንደር ላይ ያለን ሰዎች እንግዲህ ማንኛውም ያውቃቸዋል። የተሰበሰቡት እንዲያውም ድሮ በ84 በ85 የነበሩ የኮር አባል የነበሩ ናቸው። ለምሳሌ እኔ ከተወለድኩበት አካባቢ አንድ ቄስ ታደለ የሚባል ነው ያየሁትም። ሌሎችም አጠቃላይ እነ ውድ የሚባሉ ኮር አባል የአመራር ሚስት የነበሩ የአብረው የነበሩ ነባር ታጋዮች የነበሩ ናቸው። እነሱ ደግሞ በደም የተጨማለቁ ናቸው። ከተጠያቂነት አብረው የአማራን ሕዝብ የገደሉ ነው የተሰበሰቡት። አብረው ያሳደዱ፣ አብረው የገነጠሉ፣ ወልቃይትን አብረው የሸጡ ሰዎች ናቸው እዚያ ስብሰባ ላይ የተሳተፉት እንጂ አንድም አማራን የሚወክል ታዋቂ ግለሰብ፣ ታዋቂ ህብረተሰብ፣ ማህበረሰብ የሚወክል ህዝብን ህዝብ የሚሸጥ የአማራን ህዝብ ተቀባይነት ያለው ቀሳውስትም ይሁን የአማራን ህዝብ የሚወክልም ይሁን የሀገር ሽማግሌ ከስብሰባው የተሳተፈ የለም። ከስብሰባው የተሳተፉት ወታደር፣ ደህንነት፣ የኮማንድ ፖስቱ አባላት ናቸው ከስብሰባው የተሳተፉት፣ ሌላ አካል የለው። ያ ከሆነ መነጋገር እንችላለን። እነማን እነማን ናቸው የተሳተፉት? ታዋቂ ከሚባል ሰው ጎንደር ህዝብ ሰዎች እነማን ናቸው የተሳተፉት? የለም። የኮማንድ ፖስቱ አባላት ናቸው። አጠቃላይ ቅድም እንደተናገርኩት የኮማንድ ፖስቱን ውጤት ለመገምገም እና ፖለቲካዊ ትርጉም ሰጥቶ የበላይነት ነው። ምክንያቱም ከስብሰባው ላይ ከባህር ዳሩ የሚለየው ምንድን ነው? ሽፈራው ሽጉጤ ነው የመጣው። ስለዚህ አጠቃላይ የፖለቲካዊ ስብሰባ እንጂ ነበር የህዝብ ስብሰባ አልነበረም። ሽፈራው ሽጉጤ የኢህአዴግ ጽሕፈት ቤት ኃላፊ ነው። አጠቃላይ ሁሎችም የተገኙበት እና ይሄ መከላከያዎችም የተገኙበት እና ይሄ ልዩ የሚያደርገው ምንድን ነው? የኮማንድ ፖስቱን ጎንደር ላይ ያለውን ማጠናከር እንደሚሄድ ለማሳየት የማህበራት የተደራጁ የሴቶች ሊጎች እናውቃቸዋለን። አብዛኛዎቹ መንደር ለመንደር በምርጫ ወቅት የሚንቀሳቀሱት የሚያደራጁት ናቸው የተሳተፉት። ሌላው የዚህ እኔ ስብሰባውን እኔ positive ያየሁት፣ በ negative አላየሁት። ምክንያቱም ምንድነው አንደኛ positive ያየሁት ጠቃሚነቱን ያየሁት ምንድነው? አንደኛ ብአዴን የአማራን ህዝብ ይወክላል፣ አሁንም ብአዴን ለመለወጥ ዝግጁ ነው የሚሉ ሰዎች ተስፋ የቆረጡበት አሁንም ከህወሓት እጅ ያልወጣ መሆኑንና አሁንም አማራን ህዝብ ለማጥፋት ከሚተባበሩ ጋር ቀንደኛ ሆኖ የሚተባበር አሁንም የአማራ ልጆች ቢሰደዱ፣ ቢገደሉ፣ ቢደበደቡ፣ ቢሰቃዩ የአማራዊ ስሜት የሌለው መሆኑና አዳሪዎችና ባንዳ የባንዳ ስብስብ መሆናቸውን የሚያመላክት አንድ እሱ ነው እና ትግሉ የሚያሞቅ ነው። ምክንያቱም ህዝቡ ተስፋ ይቆርጣል። ብአዴን የመታደሰውን አሁንም ከወያኔ ጋር አብሮ የአማራን የማጥፋት ስራ እየሰራ መሆኑን ስለሚያስገነዝብ ለህዝቡ ጥሩ ትግል ነው። ለዚህም ውጤቱም ማመላከት ይቻላል። ባህር ዳር ላይ በዚሁም ቀን በተደረገ ባህር ዳር ስቴዲየም ላይ አማራ አማራ ሲባል ነው የዋለው። ይሄ ምንድነው ያመላክተው? አሁንም የአማራ ህዝብ ጥያቄ ብአዴን እንደማይመለስ የሚያመላክት መሆኑ ነው። ሁለተኛ በረከት ስምኦን ከስልጣን ወርዷል፣ በሙስና ወርዷል የተባለ የውሸት ወሬ በተሳሳተ መረጃ በሙስና ሊከሰስ ነው፣ እንዲህ ሊሆን ነው፣ እንዲህ ሊሆን ነው እያሉ የሚያወሩትን ሰዎች በተሳሳተ መንገድ እንደሩና አሁንም በረከት ጥገናዊ ለውጥ አድርጎ አሁንም ለህወሓት ለማገልገል ድርጅቱን ብአዴን እንደገና አሁንም በአዳሪዎቹ ሪፎርም ለማድረግ ስልጣኑን ለቆ የመንግስት ኃላፊነቱን ለቆ አሁንም ድርጅት ብአዴን ውስጥ ገብቶ ጥገናዊ ለውጥ አድርጎ አማራን ህዝብ ስቃይ መከራ እንደሚያሳይ የሚያመላክት ነው። ምክንያቱም የበረከት ስምኦን አሁንም ብአዴን ላይ ወሳኝነቱን ያመላከተ ነው። ምንድነው ያለው? የፌዴራሊዝም ችግር አይደለም አለ። ችግሩ ምንድነው አለ? የአማራ ህዝብ የሚመራው አማራ ህዝብ እሱ አማራ ነው እንዴ ለመሆኑ? ማን ነው የብአዴን አመራር ኮር አመራር የምንላቸው ያሉት የአማራ እና እንደዚህ ምንድነው ይሄ ውጥሩ ነው ያየሁት። አንደኛ በረከት አሁንም ብአዴን በአማራ ልጆች እንደማይመሩ፣ ሁለተኛ ብአዴን የአማራን ህዝብ የማይወክል መሆኑን አሁንም የህወሓት አድሃሪ መሆኑን ሽልማት እኮ ነው የተሰጡት። እንኳን ገደልከነ፣ እንኳን ግጫውን ወሰድክ፣ እንኳን ወልቃይትን ወሰድክ፣ እንኳን ጎቤን ገደልክ ብለው እኮ ሽልማት ነው ገዱ የሰጣቸው እኮ ለመከላከያዎቹ፣ ለወታደሮቹ። የአማራ ህዝብ ስለገደሉ የአማራ ህዝብ ስላሳደዱ ሽልማት የተሰጠበት። ስለዚህ እነገዱም ይሁኑ አሁንም ህወሓት አማራን ለማጥፋት ወታደር እኮ የተሰበሰበበት እና ይሄ አጠቃላይ ምንድነው የሚያየው የኮማንድ ፖስት ስብሰባ እንጂ የአማራን ህዝብ እና የትግራይን ህዝብ የሚወክል ነው አይደለም። እዚያ ስብሰባ ላይ ምንም እርቀ ሰላም የምትለው ምንድን ነው? እኔ አቶ ሙሉቀን እርቀ ሰላም አይደለም እኮ ይሄ። ፋሽስት ቢመጣ ጣሊያን ቢመጣ ሞሶሎኒ ጣሊያን ህዝብ አይደለም እዚሁ የመጣ ነው ይቅርታ። ግን ሞሶሎኒ ቢመጣ ፋሽስት ቢመጣ እንግዲህ እኛ ይቅርታ እናደርግለታለን ማለት ነው። በመርዝ የጨፈጨፈን አባይ ወልዱና ስብሐት ናቸው ጎንደር ላይ መጥተው እርቀ ሰላም የሚያደርጉት ከጎንደር ህዝብ ጋር እርቀ ሰላም የሚያደርጉት ሰማን ጋር ነው። ስለዚህ ይህ ድራማና ሆን ብሎ ለማዘናጋት የመጡ የውስጣዊ ችግራቸውን ለመጠገንና አሁንም ስልታቸውን ቀይረው አላማቸውን ለማስፈጸም የሚያደርጉት ስብሰባ እንጂ ጭራሽ የአማራ ህፃናት ውሻም ሳይቀር እኮ ነው ስብሰባውን እኮ ውሻ ሳይቀር የጎንደር ውሻ ሳይቀር ነው የጮኸባቸው። እንኳን ህፃናት እንዳለ መረጃ ውሻዎች ሳይቀሩ የጎንደር ውሻ ሁላ ነው የጮኸው። አንፈለጋችሁም። ይህ በትክክለኛ መረጃ ውሻ ሳይቀር አትምጡብን ብሎ ነው የጮኸው። እንኳን ህዝቡ፣ እንኳን ህፃናቱ፣ እንኳን ሽማግሌ። ስብሰባው የካድሬ ስብሰባና የህወሓት ስብሰባ ነው። ጎንደር ላይ ህወሓት ስብሰባ አካሄደ እንጂ የአማራ ህዝብ አይደለም የተካሄደው እና የጎንደር ውሻዎች ሁላ ነው የህወሓትንን አባይ ወልዱ መግባት የለበትም ስብሐት መግባት የለበትም ብሎ የጮኸበት እና አጠቃላይ እንኳን ሰው ነውና እንስሳቱም ተቃውሞታል። እና ይህ ስብሰባ አጠቃላይ ቀልድና በአማራ ህዝብ ላይ የተደረገ ቀልድ ነው እና የበለጠ ትግሉን ያሟሙቀዋል።
እኔ አየሊ ድረስ እባላለሁኝ። ጠገዴ ነኝ። የተወልጄ ያደግኩም ጠገዴ ነኝ። አሁን የነበረው የጎንደር ስብሰባ በጣም የሚገርመው የትግራይ የበላይነት የማሳወቂያ ስብሰባ እንጂ የሰላም ኮንፈረንስ ስብሰባ አይደለም። የበላይነታቸው ግን አረጋግጠዋል በትክክለኛ አጃቢው የጦር መኮንን፣ የእኛ ገዳዮች፣ ተሰብሳቢዎች የወያኔ ካድሬዎች፣ ካቢኔዎች ናቸው። በይፋ የምናውቃቸውም አሉ። ጠገዴ ወረዳ ላይ የመጡ ካቢኔዎች ናቸው። የጠገዴ ወረዳ ህዝብ ሲገሉ ሲያሳዱ የነበሩ ናቸው። ሲያሳስሩ የነበሩ ናቸው። አማራ ነን ብለው ወክለው የመጡት ማለት ነው ካቢኔዎች። ከትግራይ በኩል የመጡት ደግሞ ከጸገዴ ወረዳ የመጡት ደግሞ እነ የሺ ወንድም ወልቃይት ላይ የመጡት እነ የሺ ወንድም ፈረደ የወልቃይት ህዝብ ሲገሉ ሲሉ የነበሩ ናቸው። ማንኛውም የአማራ ህዝብ የጎንደር ህዝብ የተሳተፈ ማንም ሰው የለም። ለምሳሌ ታዋቂ አዛውንቶች ምንም ነገር አላየንም። የባህር ዳሩ ስብሰባ ስናየው የኦሮሞና የነለማ መገርሳና የባህር ዳሩ ስብሰባ ስናየው ትክክለኛ የሰላም ኮንፈረንስ የሚባል እሱ ነው የመጣ። ሽማግሌ አባቶች ናቸው የመጡ። የአማራም የቆዩ ሽማግሌዎች አባቶች ናቸው። ታዋቂ ሽማግሌዎች ናቸው የቆዩ የመጡት። እነዚህ ግን በመከላከያ ሰራዊት ታጥረው በመኮንኖች ነው የመጡት እና አባይ ወልዱ ስብሰባውስ ማን ነው የመራው? በጣም የሚገርመው አማራን የሚያስተዳድር አማራ ነው። ግን ስብሰባው የመራው በረከት ስምኦንና አባይ ወልዱ ናቸው። የበላይነታቸው ለማረጋገጥ እኛ የበላይ ነን ወቁን እናቶ ተቀባ ተባበል። በጣም የሚገርመው እኔ እያዘንኩ እያለቀስኩ ነው የምነግርህ። ስለ ግጨው ስለ ደንበሩ አብረን ስንከራተት የነበርና እኛ ተሰደን እነሱ ቁጭ ብሎ በቢሮ ላይ ነው እንትን የሚሉት ያለ ምን ሲሉና እንደነበሩ ለትግራይ ሰጥተው አስረክበው አሁን ደግሞ መቀበያ በግና በሬ ነው ያቀረቡላቸው። እንኳን መሬት ሰጥተናችኋል፣ ይሄ ደግሞ ብሉልን፣ በእኛ ደም እየተቀለደ ነው፣ በአማራ ህዝብ ደም፣ በጎንደር ህዝብ ደም እየተቀለደ ነው ያለ። ጎቤስ በምን ነው የሞተ? ምንም ነገር የለውም እኮ የሞተ እኮ በደንበሩ ላይ ነው። የነ ጎቤ ደም ግን ማን ነው የተጫወተበት? ማን ነው የሳቀበት? ውሃ ሆቴል ነው ብር ተከፍሎ ለመኮንኖች ነው በስርዓት ታድሶ የተደረገላቸው። እነማን? እነ ተቀባ ተባበል፣ እነ ገዱ ምን ሲሉ እንደነበሩ እነ ገዱ አይዟችሁ፣ እኛ አማራ እኮ እስከ መገንጠልም እድላለን፣ አይዟችሁ ጠንክሮ ነው ሲሉ የነበሩ። ግን አየናቸው፣ ሸጡት፣ መሬታችንም እየሸጡ አሁን ደግሞ የጎንደር ህዝብ እርቅ ልናደርግ ነን። ከማን ጋር ነው እርቁ? ከሳጥናኤሎች ጋር ነው እርቁ? ለእኛ ገዳዮች፣ ለእኛ አሳዳሪዎች። በጣም በጣም ያሳዝናል፣ በጣም ያስለቅሳል። ግን የወልቃይትና የጠገዴ ደንበር ለማዳፈን የተደረገ ስብሰባ እንጂ የሰላም ኮንፈረንስ አይደለም። እነ ኮሎኔል ደመቀን ለመውሰድ የሚደረግ ያለ ሴራ ነው። ግን ይሄ ቢሆን ለኛ ግን በጣም ትግላችን እንዲጠነክር ያደርገናል። የነ ጎቤ ደም ነገም ዛሬም አንረሳውም። አሰራቸውን ይዘን የእነሱን ትግል ይዘን ነው ምንራመድ እስከ ዘላለሙ። እኔ አሁን አደራ ምን ለሀገሬ ህዝብ ትናንትና 27 ዓመት በገጨውና በጠገዴ ደንበር የተንከራተተ መዓት ኮሚቴ አለ የሚያውቅ ህዝቡ እሪ ያለበት ከክልል እስከ ወረዳ፣ ከወረዳ እስከ ዞን፣ ከዞን እስከ ፌዴራል፣ እስከ ፌዴሬሽን ምክር ቤት፣ እስከ ጠቅላይ ሚኒስትር ቢሮ መለስ እያለ ሄዶ የተዋጋበት እኮ እንካ ናውሰድ ተብሎ ነው የሰጠው ገዱ ቀራቅር ላይ ቀራቅር ተወልደንበት ካደግና ቀራቅር መሀል ላይ ነው ፈርሞ የሰጠው። አሁን ግን ስብሰባ ሰላም ኮንፈረንስ ሲባሉ ግን የቀበሌ አስተዳደሮች ሆኑ ሌሎችም የሃይማኖት አባቶች፣ ሌሎች ሽማግሌዎች ትናንትና ግጫውን አታሎን ቀራቅር ላይ ሄዶ እኛ አንሰበሰብም፣ ጥቁር ውሻ ይውለድ የሚሄድ ጎንደር ስብሰባ የሚሄድ ጥቁር ውሻ ይውለድ ተብሎ ነው የቀሩ። የሄዱ እነሱ ናቸው። የእነሱ ካድሬዎች የህወሓት ካድሬዎች ናቸው የሄዱት። አሁንም የህወሓት ስብሰባ እንጂ ጎንደር የተካሄደ አማራን አይወክልም። በመሰረቱ አማራን አይወክልም። እነ ተቀባ እኮ ያመናቸው ሽጠውን ከነ ስብሐት ነጋ ጋር ተሳስመው በግና ፍየል አርደውላቸው ንጉስ ጥላሁን በጣም የሚያሳዝነው የሚያስለቅስ ነው በአማራ ደም መቀለድ። ብአዴን ግን ሙሉ በሙሉ ብአዴን አማራን የማይወክል መሆኑን ያረጋገጠበት ቀን ነው። የጎንደር ስብሰባ ብአዴን እንደ የአማራ ወኪል እንዳልሆነ ያረጋገጠበት ቀን ነው። ህዝቡ ሊይዘው የሚገባው እና እኔ ብዙ አይደለም ለትግላችን ግን በጣም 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 ያጠነክረና ላይ ወኔያችን እንድንጎለብት እንጂ እንድንደክም አያደርገንም። አመራሮቻችን ስላለየናቸው አማራን የማይወክሉ መሆናቸው ስላየናቸው ይሄ ነው። እኔ ብዙ አልልም። ማንኛውም ወጣት ማንኛውም የጎንደርና የአማራ ህዝብ ግን የጠገዴና የወልቃይት ህዝብ ግን ሞቷል፣ ተሰዷል፣ ታስሯል፣ ተሰቃይቷል። አሁን ግን ወደ ትግሉ ወኔውን አጠንክሮ እንዲሄድ ጥሬን አስተላልፋለሁ። በዚሁ መንገድ ጨርሻለሁ። አመሰግናለሁ።
አድማጮቻችን ስትከታተሉት የቆያችሁት የብራና ሬዲዮ የዕለተ እሁድ ህዳር 10 ቀን 2010 ዓ.ም መርሃ ግብር ነበር። ዝግጅቶቻችን በዚህ ያጠናቀናል። የዩቲዩብ አድራሻችን subscribe አድርጋችሁ ያለፉ ፕሮግራሞቻችንን እንድትከታተሉ እየጠየቅን መልካም ጊዜ በመመኘት እዚሁ ላይ እንሰናበታችሁ። ጤና ይስጥልን።